ዋሲባ ኢብኑ ማዕበድ የሚባል ሶሃባ አንድ ቀን ምሽት ላይ ሐሳብ ይመጣበታል። ለራሱም ምን ይላል? ነገ ከፈጅር ሰላት በኋላ ወደ መልእክተኛው ዘንድ ሄጄ የአላህ መልእክተኛ ሆይ፣ ኃጢአት ምንድን ነው? የጽድቅ ስራስ ምንድን ነው ብዬ እጠይቃቸዋለሁ አለ። አልቢር ወልዒስም። ነገ መልእክተኛው ዘንድ ሄጄ ኃጢአት ወይም ኢስም ምንድን ነው፣ ቢር ወይም የጽድቅ ስራ ምንድን ነው ብዬ ለመጠየቅ ወስኛለሁ አለ። በነጋታውም ወደ መስጂድ ሄድኩ አለ። መስጊድ ስደርስ ዘግይቼ ነበር። መስጂዱ ሞልቶ ነበር። ወደ መልእክተኛው መድረስ አልቻልኩም አለ። ያኔም ሰዎችን ወደ ግራና ወደ ቀኝ ገፋ ገፋ እያደረግኩኝ ወደ እሳቸው መሄድ ጀመርኩኝ። ሰዎች ዋሲባ ዘግይተህ ነው የመጣኸው፣ ፊት ለፊት መሆን አትችልም፣ እዚሁ ቁጭ በል እያሉ ከዛም ከዚህም ይጎትቱኛል። እኔ ግን መልእክተኛውን ሰለላሁ ዐለይሂ ወሰለም ማናገር እፈልጋለሁኝ ስል መልእክተኛው አይተውኝ ፈገግ ሲሉ ተበረታታሁና ቀጠልኩኝ። ሰዎችን ግራና ቀኝ እየገፋሁኝም ቢሆን ቀጠልኩኝ አለ። እሳቸው ጋር ደርሼም ተቀመጥኩኝ። ለእሳቸው ከመቅረቤ የተነሳ ጉልበቴ ከጉልበታቸው ጋር ተነካክቶ እጄንም እላያቸው ላይ አኖርኩኝ አለ። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም አሉኝ፣ ዋሲባ ከፈለክ ሳትጠይቀኝ በፊት ለጥያቄህ መልስ ልሰጥህ እችላለሁ፣ ከፈለክም እስክትጠይቀኝ ጠብቄ መልሱን ልሰጥህ እችላለሁ አሉኝ። ዋሲባ ኢብኑ ማዕበድ ምን አልኩ አለ? የአላህ መልእክተኛ ሆይ፣ ጥያቄን ሳልጠይቆት በፊት መልሱልኝ አልኳቸው። ዋሲባ አንተ እዚህ የመጣኸው ኃጢአት ምን እንደሆነ መልካም ስራስ ምን እንደሆነ ልትጠይቀኝ ነው አሉኝ። ዋሲባ ምን አለ? በጣም ተገረምኩኝ አለ። የአላህ መልእክተኛ ሆይ፣ በትክክል የመጣሁት ለዚህ ነው አልኳቸው። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም አሉ፣ አልቢር ወይም የጽድቅ ስራ ማለት የመልካም ባህሪ ባለቤት መሆን ሲሆን ኃጢአት ወይም ማዕሲያ ማለት ደግሞ አሉ፣ ኃጢአት ማለት ልብህን ወጋ የምታደርግ የሆነችና ሰዎች ሊያውቁትና በግልጽ ልትሰራው የማትፈልገው ነገር ነው አሉ። የዚህ አባባላቸው ውበቱ ኃጢአትን የገለጹበት ነው። ኃጢአት ልብህን ወጋ የምታደርግህ፣ ምቾት የምትነሳህ፣ ስሜትህን የምትጎተጉትህ ወይም የሚሰማህ የሆነ ነው። አንዳንዴ በአእምሯችን ውስጥ ያለውን የሞራል መለኪያ የምናዳምጥ ከሆነ በትክክለኛ አቅጣጫ ላይ ነን ማለት ነው። አንዳንዴ ይኸው ውስጠ ህሊናችን እየተጣራን አታድርጉት፣ ትክክል አይደለም እያለን ቸል ካልነው፣ በቀጣዩም ሲጠራን ቸል ካልነው፣ ካላዳመጥነው የግንኙነት ስርዓቱ የሚቋረጥበት ነጥብ ላይ እንደርሳለን። ያ ማለት የውስጠ ህሊናችንን ጥሪ አናዳምጥም ማለት ነው። ለዚህ ነው መልእክተኛው ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ ስለ ሲራጠል ሙስተቂም ወይም ቀጥተኛ መንገድ ሲገልጹ በሕይወት ጎዳና ላይ ስትጓዙ በየአቅጣጫው ላይ ያሉ ሰዎች ወደ ራሳቸው ይጠሯችኋል፣ ከዚህ ቀጥተኛው መንገድ ሊያስወጧችሁ በመሻት ችላ በሏቸው አሉ። በመቀጠልም በዚሁ ቀጥተኛ መንገድ ላይ ሆኖ የሚጠራችሁ ተጣሪ አለ አሉ። ይህም አሉ አላህ ሱብሓነሁ ወተዓላ በእያንዳንዱ አማኝ ልብ ውስጥ ያስቀመጠው መካሪ ነው አሉ። መልእክተኛው ሰለላሁ ዐለይሂ ወሰለም አንዳንዴ ስለዚህ አይነት ነገሮች ያስታውሱናል። ለምሳሌ ምን ይላሉ? ከኛ አይደለም አሉ መልእክተኛው ሰለላሁ ዐለይሂ ወሰለም።
من بات شبعانا وجاره جائع وهو يعلم. He said he is not
ሆዱን ሞልቶ የሚተኛ ጎረቤቱ በባዶ ሆዱ እየተኛና ይህንንም እያወቀ ምንም ሳያደርግ የቀረ ሰው አሉ፣ ይህ ሰው ከኛ አይደለም አሉ። ህሊና የላችሁም። እናንተ ሆዳችሁን ሞልታችሁ ስትተኙ ጎረቤታችሁ ከነ ልጆቹ የሚበላው አጥቶ ተጦማሮ ጾሙን እያደረ እናንተ መርዳት እየቻላችሁ ምንም ሳታደርጉ ስትቀሩ ህሊና አላችሁ? ህሊናችሁ ሞቷል። ለዚህም መልእክተኛው ሰለላሁ ዐለይሂ ወሰለም ከኛ አይደለም ይላሉ፣ ከኛ አይደላችሁም ይላሉ። እንደዚህ አይነት ሰው የአማኞች ማህበረሰብ አባል አይደለም። ይህ ተቀባይነት የለውም። ስለዚህም ወንድሞችና እህቶቼ የመጀመሪያዋ የእንግሊዝኛ ፊደል የሆነችው C የምትወክለው consciousness ወይም ህሊናን ነው። ህሊናችሁን ማዳመጥ አለባችሁ። በአንድ ወቅት አንድ በ accountant ነት ወይም በሂሳብ ሰራተኛነት የሚሰራ አንድ ሰው ነበር በ company ውስጥ። እናም የተለያዩ ከሆኑት የ company ው የሥራ ክፍሎች ጋር ግንኙነት አለው። አንዳንዴም በቁጥሮች መጫወት ከቻላችሁ የተወሰነ ክፍተት ልታገኙና ለራሳችሁ የሆነ ነገር ለማግኘት ትችላላችሁ።
ይህን የሂሳብ ሰራተኛ አንድ ሰው ይቀርበውና በማያስጠይቀው መልኩ እንዴት ገንዘብ ማግኘት እንደሚችል ይነግረዋል። እንዲህ እንዲህ ካደረግክ ገንዘብ ማግኘት ትችላለህ፣ አያስጠይቅህምም ይለዋል። እሱም አስብበታለሁ አለው። ወደ ቤቱ ሄዶ ይህን ባደርግ ሊያስጠይቀኝ አይችልም፣ ከመጠየቅ አመልጣለሁ፣ ገንዘብ አገኛለሁ ብሎ እያሰበ እያለ እናቱ መጣች። እማዬ ስለዚህ ነገር ላማክርሽ እፈልጋለሁ አላት። አሰራሩን ወይም አካሄዱን ገለጸላት። እማዬ ይህን አድርጌ ያን አድርጌ በመጨረሻም ገንዘብ አገኛለሁ፣ በሕግ በማያስጠይቀኝ መልኩ ነው፣ ሊታወቅ አይችልም፣ በአሰራር ስርዓቱ መሰረት ችግር የለበትም አላት። እናቱ ምን አለችው? ይህ የምትለኝ ነገር ብዙም አይገባኝም፣ ይህ ሁሉ የተወሳሰበ አገላለጽህ ምንም አይገባኝም። ነገር ግን አለች፣ ልጄ መኝታው ላይ ወጥቶ አንድ ነገር ህሊናውን እየረበሸው እንቅልፍ ያሳጣው ቀን የዛን ቀን በጣም እረበሻለሁ አለችው። ወደ መኝታ ሄደህ የሆነ ነገር እየረበሸህ እንቅልፍ ካሳጣህ ያን ቀን ላንተ ደህንነት በጣም ሐሳብ ይገባኛል አለችው። ነጥቡ ምንድነው? የራሳችሁ ፖሊስ ሁኑ ነው። አንዳንዴ የማያስጠይቀን ሊሆን ይችላል፣ ግን ከስነ ምግባሩ አንጻር ስህተት ነው። የማያስጠይቀን ሊሆን ይችላል፣ ድርጊቱ ግን ትክክል አይደለም። ስለዚህም መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ካሁን በኋላ ኃጢአት የሚባለውን ራሳችሁ ለዩት አሉ። ሕያው ህሊና ካላችሁ ኃጢአት ምን እንደሆነ መለየት ትችላላችሁ። ምክንያቱም ኃጢአት ማለት ካሁን ጀምሮ ልባችሁን ወጋ የሚያደርግና ሰዎች ፊት እንዲጋለጥ የማትፈልጉት ነገር ነው። ሁሌም በተለምዶ የምናፍርበትን ነገር ከሰዎች መደበቅ እንፈልጋለን። መልእክተኛው ሰለላሁ ዐለይሂ ወሰለም የዚህ አይነት ስሜት ሲሰማችሁ፣ ልባችሁን ወጋ ሲያደርጋችሁ፣ መጋለጡ የሚያስፈራችሁ የሆነ ነገር ጥንቃቄ ልታደርጉበት የሚገባ ነገር ነው። ልትሰሩት ያሰባችሁት ትክክል ያልሆነ ተግባር ነውና። ያ የመጀመሪያው C ነው፣ ህሊና። ሁለተኛው C የሚወክለው compassion የሚለውን የእንግሊዝኛ ቃል ሲሆን ትርጉሙም ከፍ ያለ ርህራሄ ማለት ነው። ስለ ሌሎች ለመጨነቅ ያለን ችሎታ፣ ከሌሎች ጋር ለመጨነቅ ያለን ስሜት፣ አብረውን በአካባቢያችን ስቃይ ላይ ካሉት ጋር ለመጨነቅ ያለን ስሜት። ሱብሃንአላህ፣ ለአላህ ጥራቻ ይገባው። አንዳንዴ ዓለምን ስታዩዋት እነኚህ ሰዎች ህሊና የላቸውም እንላለን። እነዚህ ሰዎች ልባቸው እዝነት፣ ርህራሄ የለበትም፣ እንዲህ አይነት ነገር እንዲሆን ለምን ይፈቅዳሉ እንላለን። በነገራችን ላይ በአብዛኛው ጊዜ በዓለም ላይ የምናየው ችግር ድህነቱ፣ ረሃቡ የሀብት እጥረት ስላለ አይደለም። በዓለም ላይ ያለው ሀብት በጣም ብዙ ነው። በሰው ልጆች ታሪክ ውስጥ የምግብ ምርት እንዳሁኑ ተትረፍርፎ የሚያውቅበት ዘመን የለም። ምድሪቱ ለእኛ ፍላጎት በቂ አቅርቦት አላት። ለስግብግብነታችን፣ ለራስ ወዳድነታችን ግን በቂ የላትም። በጣም በርካታ ሀብት ነው ያለው፣ ግን በቂ የሆነ ርህራሄ የለም። ምሳሌ ልስጣችሁ። የዓለማችን ሶስቱ ሀብታም ሰዎች ብቻ 48ቱ ድሃ አገራት በድምሩ ካላቸው ሀብት የበለጠ አላቸው። ሶስቱ ሀብታም ሰዎች የ48ቱን ድሃ አገራት ድምር ሀብት በላይ አላቸው። እነዚህ ያላቸው ሀብት ሁሉ ተደምሮ የእነዚህ ሶስቱ ሰዎች ሀብት ይበልጣል። ርህራሄ እዝነቱ የት ሄደ? ስለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ስለ ርህራሄና ስለ እዝነት የተናገሩት። እንደ አማኝ በአቅራቢያችሁ ላሉት ርህራሄ ልታሳዩ ይገባል። መልእክተኛው ሰለላሁ ዐለይሂ ወሰለም ምን ይላሉ? የውመል ቂያማ በዚች ምድር ላይ ሩህሩህ የሆኑ አላህ ሱብሓነሁ ወተዓላ በመጨረሻው ዓለም ይራራላቸዋል ብለዋል። ሁሌም ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው እንል አይደል? አላህ ሱብሓነሁ ወተዓላ አዛኝ ሩህሩህ መሆኑን አውቀን እኛ ከሰዎች ጋር አዛኝ ሩህሩህ ካልሆን ምን ጥቅም አለው? መልእክተኛው ሰለላሁ ዐለይሂ ወሰለም እጅግ በጣም ሩህሩህ መሆናቸው በሐዲስ ተዘግቦ የምናገኘው ለዛ ነው። ወንድሞቼና እህቶቼ አያችሁ፣ ለነዛ ለሚገባቸው አዛኝና ሩህሩህ ሆኖ መገኘቱ ቀላል ነው። ለአንድ የታመመ ሰው ልባችን በሐዘን መላወሱ ቀላል ነው። ለአንድ ድሃ ማዘን ቀላል ነው። አንድ የተቸገረ ሰው አይታችሁ ማዘኑ ቀላል ነው። ለዚህ ልባችሁ ሊላወስ ይችላል። አስታውሱ፣ ለእናንተ ላዘኑላችሁ ማዘኑ አዛኝ አያደርጋችሁም። ለእናንተ መልካም ለሆኑላችሁ መልካም መሆን መልካም አያደርጋችሁም። እውነተኛው ርህራሄ በማይጠበቅበት ቦታ ላይ የምናሳየው ነው። ለምሳሌ በአንድ ወቅት ከመልእክተኛው ሰለላሁ ዐለይሂ ወሰለም ሞት ጥቂት ጊዜ በኋላ ኢብኑ ዑመር ረዲየላሁ አንሁ ወደ ገበያ ይወጣሉ።
ከዛም የሚፈልጉትን ነገር ጥቂት አትክልት፣ ጥቂት ፍራፍሬ መራርጠው ከረጢታቸው ውስጥ ከተቱ። ለገዙ ሰውዬ ሊከፍሉ ገንዘባቸውን ለማውጣት እጃቸውን ኪሳቸው ሲከቱ ገንዘቡ የለም፣ የሆነ ሰው ሰርቋቸዋል። ዕቃውን የሸጠላቸውን ሰው በጣም አዝናለሁ፣ ገንዘቤ ተሰርቋል አሉት። ሰውየው ገበያ ውስጥ ያሉትን ሰዎች ተጣራ። ኢብኑ ዑመር ረዲየላሁ አንሁ ተሰርቀዋል፣ ኢብኑ ዑመር ተዘርፈዋልና ሌባውን እርገሙት፣ አላህ እንዲያጠፋው ለምኑ፣ ዱዓ አድርጉ አላቸው እየጮኸ። ሁሉም እጁን ወደ ላይ አንስቶ የኢብኑ ዑመርን ገንዘብ የሰረቀውን አጥፋው እያለ ይራገም ጀመር። ይህን አድርገው ያን አድርገው እያሉ ዱዓ አደረጉበት። ኢብኑ ዑመርም እጃቸውን ለዱዓ ወደ ላይ አነሱ። ሁሉም ሰው የሚሉትን ማዳመጥ ጀመረ። ኢብኑ ዑመር ምን ብለው ዱዓ እንደሚያደርጉ ለማየት እጃቸውን አነሱና
اللهم إن كان محتاجا فبارك له فيما أخذ. He said, Oh Allah,
ኦ አላህ ሆይ፣ ይህን ሰው አስፈልጎት ከሆነ ይህንን ገንዘብ የወሰደው በረካ አድርግለት። اللهم إن كان سارقا فاجعلها آخر ذنوبه።
I said,
ኦ አላህ ሆይ፣ መስረቅ ሙያው ሆኖ ከሆነ የሰረቀው ይህንን የመጨረሻው አድርግለት ብለው ዱዓ አደረጉ። ከዚህ ዱዓ ምን አገኛችሁ? አያችሁ፣ ደግ ለሆኑላችሁ ደግ ሆኖ መገኘት በጣም ቀላል ነው። እውነተኛው ርኅራሄ ማለት ለነዛ ለማይገባቸው የምታሳዩት ነው። ያ ነው እውነተኛው ርኅራሄ። በመልእክተኛው ሰለላሁ ዐለይሂ ወሰለም ሐዲስ መሰረት ከመካ መከፈት ወይም መማረክ በኋላ እነዛ የገረፏቸው፣ ያሰቃዩዋቸውን፣ ማዕቀብ የጣሉባቸው ሰዎች ነበሩ ፊት ለፊት የቀረቡላቸው። እሳቸውም እናንተ የመካ ህዝቦች ሆይ፣ ምን ይፈጸምባችሁ፣ ምን ታስባላችሁ አሏቸው። በእኔም በጓደኞቼም ላይ ያደረጋችሁትን በሚገባ ታውቃላችሁ። የመካ ሰዎችም ልመናቸውን አቀረቡ። ደጉ የደጉ ልጅ፣ የተከበርከው የተከበረው ሰው ልጅ አሏቸው። መልእክተኛውም ሂዱ፣ ሁላችሁም ነፃ ናችሁ አሏቸው። ነፃ ናችሁ። ይህ ለምን ሆነ? በእርግጥ መልእክተኛው ሰለላሁ ዐለይሂ ወሰለም በጣም አዛኝ ሩህሩህ ሰው ስለነበሩ ነው። የመልካም ጸባይ ባለቤት መሆን ማለት ለሌሎች ከሌሎችም ጋር የሚሰማን ስንሆን ማለት ነው። በአንድ ታሪክ በአንድ ወቅት መልእክተኛው ሰለላሁ ዐለይሂ ወሰለም በአንድ ወቅት ብቻ ሳይሆን በሁለት ወቅት ነው። አንዱ ወንድ ልጃቸው የሞተ ጊዜ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ያለቅሱ ነበር። ምክንያቱም የሞተው ልጃቸው ነው። አንድ ሰው መጥቶ በጉንጫቸው ላይ እንባቸው ሲወርድ አይቶ ይሄ ምንድነው የአላህ መልእክተኛ አላቸው። እሳቸውም አላህ ሱብሓነሁ ወተዓላ በሰዎች ልብ ውስጥ ያስቀመጠው ርህራሄ ወይም አዘኔታ ነው አሉት። ሰውየው መልእክተኛው ሰለላሁ ዐለይሂ ወሰለም ሲያለቅሱ ስላየ ነው ጥያቄውን ማንሳቱ። እሳቸውም ለምን ትገረማለህ? አላህ ሱብሓነሁ ወተዓላ በአማኞች ልብ ውስጥ ያስቀመጠው እዝነትና ርህራሄ ነው ያሉት። በአንድ ወቅት መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ የልጅ ልጆቻቸው የሆኑት ሐሰንና ሁሴን ወደ እሳቸው ሲመጡ አቅፈው ስመዋቸው አብረው ሲጫወቱ አጠገባቸው የነበረው ሰው ምን እያደረጉ ነው አላቸው መልእክተኛውን ሰለላሁ ዐለይሂ ወሰለም። እኔ 10 ልጆች አሉኝ፣ አንዳቸውንም ስሚያቸው አላውቅም አለ። መልእክተኛውም ሰለላሁ ዐለይሂ ወሰለም እዝነትና ርህራሄ ከውስጥህ ከተወሰደብህ እኔ ምን ላደርግልህ እችላለሁ ነበር ያሉት። ዛሬ በዓለማችን ላይ ርህራሄና እዝነት በጣም በጣም የሚያስፈልግበት ወቅት ነው። ለዚህም ሙስሊሞች ቅድሚያ ልንወስድ ይገባናል። ምክንያቱም መልእክተኛችን ሙሐመድ ሰለላሁ ዐለይሂ ወሰለም ናቸውና። ህሊናን አየን፣ ርህራሄን ወይም እዝነትን አየን። ቀጥሎ ያለው consideration ወይም አሳቢነት ነው። አሳቢ መሆን ምን ማለት ነው? ይህ ማለት ጥንቁቅ መሆን ማለት ነው። ከመናገርና ከማድረግ በፊት ማሰብ አለብህ። ድርጊቴና ንግግሬ ከኔ ጋር ያሉት ላይ ምን አይነት ስሜት ይፈጥራል? ስሜታቸውን ያነሳሰዋል ወይስ ያኮላሸዋል? ልናገረው ያሰብኩት ላካፍላቸው ያሰብኩት ሐሳብ የሚያስደስታቸውና ስሜታቸውን የሚያነሳሳው ይሆናል ወይስ ስሜታቸውን ይጥለዋል? እናም ለሌሎች አሳቢ መሆን አለብን። ከማድረጋችን በፊት ማሰብ መቻል፣ ከመናገራችን ከድርጊታችን በፊት ጥንቁቅ መሆን፣ ያ ነው አሳቢነት። በእርግጥ መልእክተኛው ሰለላሁ ዐለይሂ ወሰለም ይህን አስመልክቶ በጣም ጥሩ የሆነ ምሳሌ ሰጥተውናል። በአንድ ወቅት መካን ከተቆጣጠሩ በኋላ የተወሰኑ ሰዎች ሸሹ። ሙሐመድ ሰለላሁ ዐለይሂ ወሰለም እሱ እጅ ከወደቅን ሟቾች ነን ብለው ሙሐመድን ሰለላሁ ዐለይሂ ወሰለም አላወቋቸውም። በእጁ ከወደቅን ሟቾች ነን አሉ። ከነዚህ ከሸሹ ሰዎች መካከል ኢክሪማ አንዱ ነው።
ኢክሪማ የአቡ ጃህል ልጅ ነው። የዛ በጣም አደገኛ የነቢዩ ጠላት የነበረው የአቡ ጃህል ልጅ የሸሸው እሱ ነው። ሙስሊም አልነበረም። እኔ የአቡ ጃህል ልጅ ነኝ፣ ሙሐመድ ደግሞ መካ እየገባ ነው። ስለዚህ ከተማውን ለቅቄ ባመልጥ ይሻለኛል አለ። ሸሸ። የኢክሪማ ሚስት ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መጥታ እስልምናን ተቀበለች። ግን አሁንም ባሏን ትወደዋለች። እናም የአላህ መልእክተኛ ሆይ የባሌስ ጉዳይ አለች። የእሱ ዕጣ ፋንታ ምንድን ነው? ምን ልታደርጉት ነው ብላ ጠየቀች። መልእክተኛውም ሰለላሁ ዐለይሂ ወሰለም ይቅርታ አድርገንለታል፣ ወደ መካ መመለስና መኖር ይችላል፣ ሙስሊም መሆንም አያስፈልገውም፣ መምጣት ይችላል አሏት። የአላህ መልእክተኛ ሆይ ይህን እነግረዋለሁ ግን አያምነኝም አለች። ወደዚህ እንዲመጣ እያታለልኩት ይመስለዋል አለች። መልእክተኛው ሰለላሁ ዐለይሂ ወሰለም ጥምጥማቸውን ከራሳቸው ላይ አውልቀው ሰጧት። እናም ይህን አሳይው አሏት። በአረቦች ባህል መሰረት እንዲህ ማድረግ ሙሉ ይቅርታ አድርጌልሃለሁ ማለት ነው። ወደ ባሏ ሄደችና ኢክሪማ መልእክተኛው ሰለላሁ ዐለይሂ ወሰለም ሙሉ ይቅርታ አድርገውልሃል አለችው። እሱ ግን አላምንሽም አላት። አታለሽ ወደ ሙሐመድ ልትወስጂኝ ነው፣ ከዚያም ሊገለኝ ይችላል አላት። ኢክሪማ ጉዳዩ እንደዛ አይደለም፣ ይኸውልህ የመልእክተኛውን ጥምጥም አለችው። ያንን ሲያይ ይቅርታ እንደተደረገለት ገባው። ለመምጣትም ወሰነ። መልእክተኛው ሰለላሁ ዐለይሂ ወሰለም ከጓደኞቻቸው ጋር ቁጭ ብለዋል። በርቀት ኢክሪማ ከባለቤቱ ጋር ሲመጣ ተመለከቱት። እናም አሉ፣ ያውላችሁ ኢክሪማ ነው፣ እየመጣላችሁ ነው። እስልምናን ሊቀበል እንደሆነ አውቄያለሁ። እናም እባካችሁ አባቱን አቡ ጃህልን በመጥፎ አታንሱ አሏቸው። ሙታንን የሚራገሙ አይሰሟቸውም አሉ። ሙታንን የፈለጋችሁ ብትረግሟቸው አይሰሟችሁም፣ ግን ንግግራችሁ ወይም ስድባችሁ በሕይወት ያሉት ላይ ተጽዕኖ ያሳድራል። ማለትም አባቱ መጥፎ ሰው ቢሆንም ያው አሁንም አባቱ ነው። ምንም እንኳን እኔ ላይ መጥፎ ቢያደርግም አባቱን በክፉ ቃል አታንሱበት አሉ። ለሌሎች አሳቢ ሁኑ። እንደ ሙስሊምነታችን ለሌሎች የምናስብ መሆን አለብን። አያችሁ፣ የመልእክተኛው ሰለላሁ ዐለይሂ ወሰለም በጣም ምርጥ ከሆነ ነገራቸው የሰዎችን ስሜት ስለማክበር መናገራቸው ነው። የሰዎችን ስሜት አክብሩ። ንግግራችሁና ድርጊታችሁ ሰዎች ላይ ምን ምን ስሜት ያስከትላል የሚለውን። ለምሳሌ መልእክተኛው ሰለላሁ ዐለይሂ ወሰለም ሶስቱ ነው አንድ ላይ ከተቀማመጡ ሁለቱ ለብቻቸው መንሸኳሸኩ የለባቸውም ብለዋል። ለምን ቢባል አብሯቸው ያለውን የሶስተኛውን ሰው ስሜት ይጎዳልና የዛን ስሜት ጠብቁለት፣ ስለሱም አስቡ ብለዋል። መልእክተኛው ሰለላሁ ዐለይሂ ወሰለም ሰዎችን ሰላት በምታሰግዱበት ወቅት ሰላትን ማሳጠራችሁ እርግጠኛ ሁኑ፣ አሳጥሩት ብለዋል። ረጅም የሆነ ሰላት አታድርጉባቸው ብለው ተናግረዋል። ለምን ሲባል መልእክተኛው ሰለላሁ ዐለይሂ ወሰለም ምክንያቱን አስቀምጠዋል። ከኋላችሁ ተከትለው ስግደቱ ላይ ታዳጊዎች ይኖራሉ። ታዳጊዎች ደግሞ ትኩረት የሚያደርጉበት የጊዜ ገደብ አነስተኛ ነው። አዛውንቶች ይኖራሉ። ለነሱ ለረጅም ጊዜ መቆም ይከብዳቸዋል። ከነሱ መካከል የታመሙ ይኖራሉ። ከነሱ መካከል ስራ የሚበዛባቸው ሊኖሩ ይችላሉ ብለዋል። እሳቸው እንዳሉት ከነሱ መካከል ታዳጊዎች፣ ሽማግሌዎች፣ የታመሙ ወይም ስራ የሚበዛባቸው ሊኖሩ ይችላሉ። እናም ለሌሎች አሳቢ ሁኑ። መልእክተኛው ሰለላሁ ዐለይሂ ወሰለም በሰላት ወቅት አንድ ታዳጊ ሲያለቅስ ሰሙ። ሰላቱንም ፈጠን አድርገው ሰገዱ። መፍጠናቸው በሚያስታውቅ ሁኔታ ሰዎችም መልእክተኛው በጣም በጣም ፈጠን ብለው ማሰገዳቸውን አስተውለው ከሰላቱ በኋላ የአላህ መልእክተኛ ሆይ ምን ተፈጠረ ብለው ጠየቋቸው። መልእክተኛውም ሰለላሁ ዐለይሂ ወሰለም አንድ ታዳጊ ሲያለቅስ ሰምቼ ነው። እናቱ ወደ ሕፃኑ ለመመለስ እንደምትፈልግ ስለማውቅ የልጇ ጉዳይ እንደሚያሳስባትና እንደሚያስጨንቃትም ስለማውቅ ሰላቱን አፍጥኜ ጨረስኩት። እሷ በቶሎ ወደ ታዳጊው መመለስ እንድትችል አሉ። ዛሬ በሰላት ውስጥ ሕፃን ቢያለቅስ ምንድን ነው የምናደርገው? የዚህ ሕፃን አባት ማን ነው? ልጁን ይዞ የመጣው ለምንድን ነው ሕፃን የሚያመጣው? ይህ ተቀባይነት የለውም። ነጥቡ ለሌሎች አሳቢ መሆን ነው። ሱብሃንአላህ፣ አንዳንዴ ፍጹም ተቀባይነት የሌለው ነገር እንሰራለን። መልእክተኛው ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳሉት ከእናንተ ውስጥ እንደ አውሬ መሆን የለባችሁም አሉ። ቀን ሚስቱን መቷት ማታ አብሯት ለመተኛት ይጠብቃል አሉ። ተቀባይነት የለውም። የሐሳቢነት አይደለም። ከአንድ አሳቢ ሰው የሚጠበቅ ድርጊት አይደለም። ቀን ደብድቧት ማታ አብሯት ሊተኛ ይፈልጋል። እንደዚህ አይነት ሰውን ለመግለጽ መልእክተኛው ሰለላሁ ዐለይሂ ወሰለም የተጠቀሙበት ቃል አውሬ የሚል ነው። ምክንያቱም እንደዚህ አይነት ባህሪ የሚገባው ለአውሬ ብቻ ስለሆነ ይህን ድርጊት የሚፈጽም ሰው አውሬ ተብሎ መጠራቱ ተገቢ ነው። ይህ ብቻ አይደለም፣ ምናልባት ትንሽ ከበድ ይላል።
መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉት ወንዶችን አስመልክቶ እንደ አውሬ አትሁኑ። ከሚስታችሁ ጋር ወሲብ ስትፈጽሙ የራሳችሁን ስሜት አርክታችሁ ሚስታችሁ ተመሳሳይ እርካታ ታግኝ አታግኝ ግድ ሳይሰጣችሁ ቀርቶ አሉ። መልእክተኛው ሰለላሁ ዐለይሂ ወሰለም ሌሎች ስሜት ማሰብ እንዳለብን አስተምረውናል። ግንኙነቱ ለሁለቱም ሰዎች ደስታ የሚያመጣ አለበት። ስለዚህም ስስታም አትሁን፣ ለራስህ ደስታ አግኝተህ ለሌሎች ስሜት ግድ የለሽ አትሁን። ሌላም ተመሳሳይ የሆነ አገላለጽ በመልእክተኛው ሰለላሁ ዐለይሂ ወሰለም ተሰጥቷል። የድክመት ምልክት ነው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ከሚስቱ ጋር ግንኙነት ሲያደርግ የራሱን ስሜት አርክቶ እሷ በተመሳሳይ ስሜቷ ረክቶ ይሁን አልረካ ግድ ሳይሰጠው የቀረ ሰው አሉ የደካማነት ምልክት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ለሌሎች ስሜት አስቡ ብለዋል። አንዳንድ ወንድሞች ሁለተኛ ሚስት ስለማግባት በመጀመሪያ ሚስታቸው ላይ ሲቀልዱ ይስተዋላሉ። እየደጋገሙ ስለ ሁለተኛዋ ሚስት ይቀልዳሉ። ሁለተኛ ሚስት ማግባቴ አይቀርም እያሉ ይስቃሉ፣ ይቀልዳሉ። እሷ ደግሞ ይህ የሚያስቅ አይደለም ትላለች። ወንድሞቼና እህቶቼ ይህን አስታውሱ። ሌላው ሰው እየሳቀ ካልሆነ ቀልዱ የሚያስቅ አይደለም ማለት ነው። ሌላው ሰው ከእናንተ ጋር እየሳቀ ካልሆነ የሚያስቅ አይደለም ማለት ነው። ለእናንተ ቀልድ ሆኖ ልታዩት ትችላላችሁ፣ ቀልድ ግን አይደለም። የሚያስቅ ማለት ሁሉም ሰው አብሮ የሚስቅበት ማለት ነው። የሁሉንም ሰው ፊት የሚያስፈግግ ማለት ነው። አያችሁ፣ አንዳንድ ሰዎች በእኛ ምክንያት ሱናውን ወይንም እምነቱን እንዲጠሉት እናደርጋለን። በኢስላም ስም ሰዎች ላይ እንጮሃለን። በኢስላም ስም የሰዎችን ሞራል እንነካለን። በኢስላም ስም የሰዎች ስሜት ላይ እንረማመዳለን። ያ መሆን የለበትም ወንድሞቼ። ሙስሊም ለሌላው የሚያስብ መሆን ማለት ነው። የመኪና አነዳድህ ስላንተ ብዙ ይናገራል። የመኪና አቋቋምህ ስላንተ ብዙ ይናገራል። በአብዛኛው ጊዜ የምናደርጋቸው ድርጊቶች ባህሪያችንን ያሳያሉ። ስለዚህም ነጥቡ ሌሎች አሳቢ መሆን እንዳለብን ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ሽንኩርት ወይም ነጭ ሽንኩርት ከበላችሁ ወደ መስጊድ አትምጡ አሉ። መስጊድ ለመምጣት እቅድ ካለህ እነዚህን ነገሮች አታድርጉ ብለዋል። ለምን? የምትመጡት የአላህ ቤት አይደለም ነው? ግን የአላህ ቤት በሰዎች የተሞላ ስለሆነ ነጭ ሽንኩርት ወይም ሽንኩርት በልቶ መምጣት ለሌሎች አለማሰብን ያመለክታል። ስትመጡ አብረዋችሁ ያሉት ሰዎች ጋር መልካም የሆነ ድባብ መፍጠር መቻላችሁን አረጋግጡ። መገኘታችሁ ደስታ የሚያመጣ መሆኑን አረጋግጡ። ሰዎች ይህ ሰው በምንም መልኩ ስሜቴን አይጎዳውም የሚሉት አይነት ሰው መሆናችሁን አረጋግጡ። ለሌሎች አሳቢ ሁኑ። ህሊና ይኖራችሁ፣ ርህራሄ ይኖራችሁ፣ ለሌሎችም አሳቢ ሁኑ። አራተኛው C የሚወክለው courage ወይም ድፍረት ወይም ጉብዝናን ነው። ድፍረት ይኑርህ፣ ጉብዝና ይኑርህ ስንል ስለምን አይነት ጉብዝና ነው የምናወራው? ምን አይነት? እዚህ ጉብዝና ወይም ድፍረት ስንል ነገር በጽናት መቆም ማለት ነው። ለያዝነው ላመንበት እሴትና ዓላማ በጽናት መቆም ማለት ነው። ጎበዝ ወይም ደፋር ነው የምንለው ችግር ሲያጋጥም ለእምነትህ፣ ለዓላማህ፣ ለእሴትህ በጽናት የቆምክ እንደሆን ነው። በአሁኑ ጊዜ ጉብዝና ወይም ድፍረት በጣም አስፈላጊ የሆነበት ወቅት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ስለ ጉብዝና ተናግረዋል። አያችሁ፣ ሙሳ ዓለይሂ ሰላም ቁርአን ውስጥ ተጠቅሰዋል። በሚገርም ሁኔታ ሙሳ ቁርአን ውስጥ በተጠቀሱበት ፈራሁ እያሉ ነው የተጠቀሱት። ከዘራቸው ወደ እባብነት ሲቀየር ለማንሳት ፈሩ። ወደ ፊርዓውን ሂዱ ሲባሉ ፈራሁ። ፊርዓውን በጣም ጨካኝ ሰው ነው አሉ። እና ሙሳ ዓለይሂ ሰላም ፈሪ ሰው ነበሩ ብለን መደምደም እንችላለን? በፍጹም አንችልም። ምክንያቱም ጉብዝና ወይም ድፍረት የፍርሃት አለመኖር ሳይሆን ጉብዝና ወይም ድፍረት ማለት ፍርሃቱም እያለ ቢሆን ትክክለኛ የሆነውን ነገር ማድረግ ነው። ሙሳ ፈርተዋል፣ ግን ፍርሃታቸው ትክክለኛ የሆነውን ነገር ከማድረግ ወይም ከማከናወን አላገዳቸውም። ጉብዝና በተለይ ከባለስልጣን ለመገዳደር ሲሆን የበለጠ አስፈላጊ ነው። አንዳንዴ ያለን ማህበራዊ ባህላችን በጣም ጨቋኝ ይሆናል። ለአንዳንድ ሰዎች፣ ለአንዳንድ ቡድኖች ይህን ተቃውሞ መናገር ጉብዝናን ወይም ድፍረትን ይጠይቃል። በአረቦች ባህል ሴት ልጅ ማውረስ አይቻልም ነበር። ለመልእክተኛው ሰለላሁ ዐለይሂ ወሰለም ይህን ማስተካከል ከባድ ፈተና ነበር። ሰዎች ይህን በመቃወም ኡኡ ብለው ነበር። ይህ በአያት በቅድመ አያቶቻችን የለም ብለው ነበር። ያ ግን ተቀባይነት የለውም። ግን ይህን መቃወም ድፍረትና ጉብዝና ይጠይቅ ነበር። ባለስልጣን ፊት ሐቅ መናገር ድፍረት ይጠይቃል። መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉት
ألا لا يمنعن أحدكم مخافة الناس من أن يقول حقا إذا رآه أو سمع به.
ለሰዎች ያላችሁ ፍርሃት ትክክል የሆነውን ነገር ከመናገር አያግዳችሁ። መልእክተኛው ሰለላሁ ዐለይሂ ወሰለም ድፍረት እንዲኖረን አበረታተውናል። ለውጥ ለማምጣት የሚያስችል ጉብዝና ወይም ድፍረት ሊኖረን ይገባል። አሁን ህሊና፣ ርህራሄ፣ ለሌሎች ማሰብና ጉብዝና ወይም ድፍረትን አይተናል። አሁን ደግሞ control ወይም መቆጣጠር ወይም ቁጥጥርን እናያለን። ጥሩ ባህሪ ያለው ሰው ራሱን መቆጣጠር የሚችል ሰው ነው። ፍላጎታችንን ለመቆጣጠር ያለን ችሎታ፣ ቁጣችንን ለመቆጣጠር ያለን ችሎታ፣ ራሳችንን ለማቀብና ለመቆጠብ ያለን ችሎታ በጣም በጣም አስፈላጊ ነው። አንዳንዴ በቁጣ እንገነፍላለን። አንዳንዴ ያልተገባ ንግግር ለመናገር እንገፋፋለን። መልእክተኛው ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ ጠንካራ ወይም ጎበዝ ሰው ማን ነው ብለው ጓደኞቻቸውን ይጠይቋቸዋል። ወይም ደግሞ የእናንተ የጥንካሬ ወይም የጉብዝና መለኪያ ምንድን ነው ብለው፣ የአላህ መልእክተኛ ሆይ፣ ጠንካራ ወይም ጎበዝ ማለት ታግሎ የሚጥል ነው ብለው መለሱላቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ጥንካሬ የሚወሰነው ሰዎችን ታግሎ በመጣል ችሎታ አይደለም ብለው፣ ጠንካራ ወይም ጎበዝ ማለት እጅግ በተቆጣ ጊዜ ቁጣውን መቆጣጠር የቻለ ነው ብለዋል። ጥንካሬ ይህ ነው። ኃይል ማለት ይህ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ይህን ማድረግ ከቻላችሁ ጠንካራ ማለት እናንተ ናችሁ ብለዋል። አንዳንዴ የሚገፋፋን ነገር ይኖራል። አንዳንዴ በጣም የምንፈልገው ነገር ይኖራል። ለመስረቅ እንፈልጋለን። ግን ያ ህሊናችን፣ ያ ራስ መቆጣጠሪያችን አብሮን ካለ ይህን በፍጹም አላደርገውም እንላለን፣ እንቆጠባለን። ስለዚህ ራስን ወይም ነፍስያን ወይም ፍላጎታችንን ልንቆጣጠረው እንጂ እሱ እንዳይቆጣጠረን ማድረግ አለብን። ያ ተቀባይነት የለውም። እናም ይህ ራስን መቆጣጠር የምንለው ጽንሰ ሐሳብ ሊኖረን ይገባል። የመጨረሻው C ደግሞ ያው ሌሎቹን አይተናል። ህሊናን፣ ርህራሄን፣ ለሌሎች ማሰብን፣ ጉብዝናን ወይም ድፍረትና ራስ መቆጣጠር የሚሉትን አይተናል። የመጨረሻው C ደግሞ confidence፣ በራስ መተማመን ነው። በራስ መተማመን ምንን አስመልክቶ? አንዳንዴ ትክክል የሆነ ነገር አድርገን ውጤቱን ወዲያው ላናየው እንችላለን። አንዳንዴ እንጠራጠራለን። ስለዚህም በራስ መተማመን ይኖረን እንላለን። ሁሌም ቢሆን ትክክል የሆነ ነገር ማድረግ አለብን። ዋጋውን እናግኘውም አናግኘውም፣ ጥቅሙን እናግኘውም አናግኘውም፣ ውጤቱን እንየውም አንየውም አስፈላጊ አይደለም። ትክክል የሆነው ነገር ብቻ ማድረግ አለብን። ትክክል የሆነው ነገር ሁሌም ቢሆን መደረግ አለበት። ያለማመንታት በዚህ እርግጠኛ መሆን አለባችሁ። ውጤቱን ካያችሁ አልሐምዱሊላህ፣ ለአላህ ምስጋና ይድረሰው። ውጤቱን ባታዩትም ትክክለኛ የሆነውን ነገር መደረጉ በራሱ ጥሩ ጅምር ነው። ስለዚህ በራስ መተማመን ሊኖረን ይገባል። አንድን ነገር ትክክል ስለሆነ ብቻ የሚያደርጉ ሰዎች በድርጊታቸው ቅር አይሰኙም፣ በጭራሽ ቅር አይሰኙም። ይህም በምሳሌ ላሳያችሁ። በአንድ ወቅት አንድ ሰው ያልጠበቀው ጉርሻ ወይም ቦነስ ከመስሪያ ቤቱ ወይም ከሚሰራበት company ተሰጠው። Company ው አንድ ቀን ለሰራተኞቹ የ1000 ዶላር ጉርሻ ወይም ቦነስ ለመስጠት ወስኖ ሰጣቸው። ሰዎች ያልጠበቁት ገንዘብ ሲያገኙ ደግሞ በጣም ጥሩ ስሜት ይሰማቸዋል። ወዲያውኑ በዚህ ገንዘብ እቅድ አውጥታችሁ ይህን ገዝቼ ይህን ገዝቼ ትላላችሁ። ይህም ሰው 1000 ዶላሩ እጁ ላይ ሲደርሰው ይህን ገዛለሁ፣ በዚህ ደግሞ ባለቤቴ በጣም ትደሰታለች፣ ለልጆቼ ይህን ገዛለሁ፣ ያን ገዛለሁ እያለ 1000 ዶላሩን እንዴት ወጪ እንደሚያደርገው ያልማል። እንዲህ እያለመ መንገድ ላይ አንዲት ሴት ትቀርበዋለች። አንድ ሕፃን ታቅፋለች፣ ታለቅሳለች። እባክህ ጌታው፣ ልጄ ሊሞትብኝ ነው፣ እርዳታ አድርግልኝ፣ ለልጄ መድኃኒት መግዛት አልቻልኩም ትለዋለች። ልጄ ሊሞት ነው ስትለው ሰውየው በጣም አዘነ። ኪሱ ገብቶ 1000 ዶላሩንም አንስቶ ሰጣት። ወደ ቤቱም ሄደ። ለቤተሰቦቹ የሆነውን ነገር ነገራቸው። Company ው የ1000 ዶላር ጉርሻ እንደሰጠውና ከመስሪያ ቤቱ ሲወጣ እችን ልጇ ሊሞትባት የደረሰ ሴት አግኝቶ የልጇ ሁኔታ በጣም ስላሳዘነው ገንዘቡን በሙሉ እንደሰጣት ነገራቸው። ቤተሰቦቹም አባዬ በጣም ተታለሃል አሉት። ተታለሃል፣ ይህቺ ሴት አታላሃለች ብለው ሳቁበት። ልጆቹ በሙሉ አይ አባታችን አጃጃለች፣ ተታለልክ እያሉ ተሳለቁበት። እቺ ሴት በጣም አታላሃለች፣ አገኘች ያሉት። ቤተሰቡ በሱ ድርጊት ባሳየው ሁኔታ ቅር ተሰኘ። ዜና እያየ ሳለ አንዱ ዜና ላይ አንዲት ሴት ልጄ ሊሞት ነው እያለች ሰዎችን ስታታልልና ገንዘብ ስትሰበስብ ተያዘች። ልጇ ሞት የለበትም ጤነኛ ነው የሚል ዜና አዳመጡ። ቤተሰቦቹም ቀና ብለው አይተው እየሳቁ አየህ ነግረንህ ነበር መታለልህን፣ ተሸወድክ እያሉ እንደገና ተሳለቁበት። ሴትየዋ አታለለች አሉት። አባታቸውም ትክ ብሎ እያያቸው ይሄ ከዜናዎች ሁሉ እጅግ በጣም ምርጥ የሆነ ዜና ነው ያውን ያዳመጥኩት አላቸው። ምን እያልክ ነው? $1000 ተጭበርብረህ ስታበቃ ይህ ከሰማሁት ሁሉ ምርጡ ዜና ነው ትላለህ አሉት። እሱም አይገባችሁም፣ አይታያችሁም፣ ሕፃኑ እኮ አይሞትም፣ እየሞተ እኮ አይደለም፣ ጤነኛ ነው አላቸው። ልጁ እየሞተ አይደለም፣ ዋናው ነገር ይህ ነው። $1000 የሰጠኋት ልጇ እንዳይሞት ብዬ ነው። ስለዚህ ልጁ እንደማይሞት የሚገልጸውን ዜና ስሰማ ይህ ለኔ እጅግ ምርጥ የሚባለው ዜና ነው። አያችሁ ወንድሞቼና እህቶቼ፣ ኢስላም ይህ ነው ያ ነው እያልን ብዙ ልንናገር እንችላለን። የኢስላም ውበቱ ግን በተግባር ሊተረጎም መቻሉ ነው። የፈለግነውን ጥሩ ነገር ልንናገር እንችላለን። በስተመጨረሻ ግን የምንናገረው ሳይሆን በእውነት ነው የምላችሁ ተግባራችን የሚታየው። በዚህ ታሪክ ንግግሬ ልደምድምላችሁ። ብታምኑም ባታምኑም በየቀኑ ለሰዎች ምን አይነት ሰዎች እንደሆንን ስለ ማንነታችን ለሰዎች ፍንጭ እየሰጠን ነው። ምን አይነት ባህሪ እንዳለን በየጊዜው እየገለጽን ነው። አንድ ቀን አንድ ሰው በጣም ቆንጆ መኪና ያሽከረክራል። አንዳንዶቻችሁ ይህን ታሪክ ሰምታችሁ ይሆናል። በጣም በጣም ቆንጆ ታሪክ ነው። ይህ ሰው መኪናውን አቁሞ ወረደ። ከቤቱ ወይም ደግሞ አቁሞ ከገባበት ከየትም ይሁን ሲወጣ አንድ ታዳጊ መኪናውን እየተዟዟረ እያያት አገኘው። ምን አይነት ቆንጆ መኪና ናት እያለ እያደነቃት ስለ መኪናዋ ለመኪናዋ ያወራል ብቻውን። Wow እንዴት ቆንጆ መኪና ናት እያለ ይነካካታል፣ ያሻሻታል። ይህቺ በጣም የምታምር መኪና ናት፣ መብራቷ ምኗ ምኗ ልዩ መኪና ናት ይላል ለራሱ። የመኪናዋ ባለቤትም ሲወጣ አየሁና ወደድካት አለው። በጣም ወደድኳት፣ በሕይወቴ ካየኋቸው መኪናዎች ሁሉ ይህቺ እጅግ በጣም ቆንጆ መኪና ናት አለ። ሽማግሌውን ባለ መኪና ወንድሜ ነው ስጦታ የሰጠኝ አሉት። ያ ወጣት ልጅ ጌታው እኔ እንዳንተ ወንድም መሆን ብችል እመኛለሁ አለ። ያለው እንዳንተ ወንድም መሆን ብችል እመኛለሁ ነው። እንዳንተ አይነት ወንድም በኖረኝ አይደለም ያለው። እኛ ብንሆን የምንለው እንደዛ አይደለም። ሁላችንም ብንሆን የምንለው እንዳንተ አይነት ወንድም በኖረኝ ነው። እሱ ግን ማለት የመረጠው ምንድነው? እንዳንተ ወንድም በሆንኩኝ። ያ ነው በጣም ምርጥ የሆነ ባህሪ መገለጫ የምንለው። ባህሪ ወይም ጸባይ በጣም አስፈላጊ የሆነ ነገር ነው። ህሊና፣ ርህራሄ፣ ስለ ሌሎች ማሰብ፣ ራስን መቆጣጠር፣ በራስ መተማመንና ድፍረት ወይም ጉብዝናን አይተናል። አላህ Subhanahu Wa Ta'ala የተሻለውን አዋቂ ነው። ወሰለላሁ ዐላ ነቢይና ሙሐመድን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እጅግ በጣም ምርጥ ለሆነው አቀራረብህ አላህ የመልካም ስራ ምንዳህን ይክፈልህ ወንድም ያሲር። ለሙስሊሞች ወቅታዊ ማንቂያ የሆነ ትምህርት ነው። ምክንያቱም እንደምንለው በባህሪያችን መስርተን የምናሳየው ጸባይ ነው ኢስላም ምን እንደሆነ የምንገልጽበት። አልሐምዱሊላህ ከዚህ ንግግር በጣም ብዙ ተምረናል። አሁን ደግሞ ግልጽ የሆነ የጥያቄና መልስ ፕሮግራም ይቀጥላል። በአዳራሽ ውስጥ ሶስት መነጋገሪያዎች አሉ። አንድ ከፊት፣ አንድ ከኋላ በኩል ለወንዶች፣ በግራ በኩል ከኋላ አንድ ለእህቶቻችን። ጠያቂዎች ጥያቄያችሁን ለማቅረብ በየመነጋገሪያው ኋላ ሰልፍ እንድትይዙ እንጠይቃለን። የመጀመሪያው ጥያቄ ከሴቶች በኩል እንዲሆን እንፈቅዳለን። በተቻለ መጠን ጥያቄያችሁ በርዕሱ ላይ ያተኮረ ይሁን። አጠር አድርጋችሁ በአንድ ጊዜ አንድ ጥያቄ ብቻ መጠየቅ ትችላላችሁ። ሙስሊም ያልሆኑ ሰዎች ከሙስሊሞች ይልቅ የመጠየቅ ቅድሚያ ይሰጣቸዋል። የበጎ ፍቃድ አስተናጋጆች በቅድሚያ እንድታስተናግዷቸው።
አሰላሙ አለይኩም ወንድሜ፣ ዛሬ ለሰጠኸኝ ወቅታዊ ትምህርት አላህ ኸይር ጀዛህን ይክፈልህ። እኔ social activist ስሆን ደልሂ በሚገኘው ጀዋሃርላል ኔህሩ ዩኒቨርሲቲ ጥናትና ምርምር እያካሄድኩ እገኛለሁ። የእኔ ጥናት የሚያተኩረው በሙስሊሞች ማህበራዊና ኢኮኖሚያዊ እድገት socio economic development ዙሪያ ነው።
እኔ አሁን መጠየቅ የምፈልገው ከዚህ ጋር የተያያዘ ጥያቄ ነው። የሙስሊም NGOs ወይም መንግስታዊ ያልሆኑ የሙስሊም ድርጅቶች በዚህ በኩል ማድረግ ያለባቸው እንቅስቃሴ ወይም መጫወት የሚችሉት ሚና ምንድን ነው? በተለይ ደግሞ ትምህርትን ለሙስሊሙ ኡማ በማዳረስ በኩልና መጥፎ ድርጊቶችን በማስወገድ ዙሪያ ምን መስራት ነው የሚችሉት? ለምሳሌ በህንድ ሙስሊሞች አካባቢ የ caste system ወይም ሰዎችን በዘርና በጎሳ ከፋፍሎ የማየት ችግር ይስተዋላል። ይህም በሚገባ ማወቅ አለብን። ይህንን ሁሉ ችግር ለማስወገድ ህብረተሰቡን የማንቃት ስራ መስራት ይኖርበት እንደሆነ ወይም ሌላ ዘዴ ተግባራዊ መደረግ ካለበት ለማወቅ ፈልጌ ነው። ትምህርትን በተመለከተ ራሱ ትልቅ ችግር አለ። ለምሳሌ እንዲህ አይነት ፕሮግራሞች የሚቀርቡት በእንግሊዝኛ ቋንቋ ነው። ከሙስሊሙ አብዛኛው ክፍል የእንግሊዝኛን ቋንቋ አይረዳም። ሌላው ቀርቶ ማንበብና መጻፍ እንኳ አይችልም። በዚህ በኩል የሙስሊም መንግስታዊ ያልሆኑ ተቋማት ምን እርምጃ መውሰድ ነው የሚጠበቅባቸው? አመሰግናለሁ።
ዋሌይኩም ሰላም ወራህመቱላሂ ወበረካቱሁ። ወንድሜ፣ ራስህን social activist ነኝ ብለህ በመግለጽህ በጣም ላመሰግንህ እወዳለሁ። ኢንሻአላህ ሁላችንም በተወሰነ መልኩ በተለያዩ ጉዳዮች ውስጥ አክቲቪስት ወይም ንቁ ተሳታፊ ብንሆን መልካም ነው። እኛ በአንድ ጉዳይ ላይ ለውጥ ልናመጣ እንደምንችል ካመንን በዚያ ጉዳይ ላይ ብንሳተፍና አክቲቪስት ብንሆን መልካም ነው። ወንድሜ፣ የጠየቅከው ጥያቄ በጣም ጥሩ ጥያቄ ነው። እዚህ ላይ አንድ ማወቅ ያለብን ነገር በእኛ በሙስሊሞች ሃይማኖት ውስጥ አንድ ጥሩ መዋቅር ያለው ዘካ የሚባል ተቋም አለን። ዘካን መስጠት ያለብን የአንድን ድሃ ሰው ጊዜያዊ ችግር ለመፍታት ብቻ መሆን የለበትም። ለድሆች በዘካ መልክ የተወሰነች ነገር ስንሰጣቸው ያቺን ዛሬ ያገኟትን ነገር ይመገቡበትና ነገ እንደገና ወደ ረሃባቸው ይመለሳሉ። በዚህ አይነት ችግራቸውን ለዘላቂነት ልንፈታላቸው አንችልም። የምናደርገው ነገር ቢኖር ችግራቸውን በአንድ ተጨማሪ ቀን ማራዘም ብቻ ነው፣ ወይም ችግራቸውን ለጊዜው መቅረፍና ወደ ነበሩበት ሁኔታ እንዲመለሱ ማድረግ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ጉዳይ አስመልክተው ሲናገሩ ለድሆች የሚያብቃቃቸውን ያህል ስጧቸው ብለዋል። በዚሁ መሰረት ዘካ ለድሆች የሚሰጠው ጊዜያዊ ችግራቸውን እንዲቀርፉበት ሳይሆን በዘላቂነት እንዲቋቋሙበት መሆን ነው ያለበት። ድህነትን ለማጥፋት መሆን አለበት ዘካችንን የምናውለው። እስከማውቀው ድረስ በሙስሊሙ አካባቢ ዘካ በዚህ ደረጃ ተግባራዊ እየተደረገ ነው ብዬ አላስብም። ወንድሞቼና እህቶቼ፣ ሰደቃ ስንሰጥም ቢሆን ብስለትን የተላበሰ አካሄድን መከተል ይኖርብናል። ለምሳሌ ከኛ ውስጥ የተወሰኑ ሰዎች በየዓመቱ የሐጅ ስነ ስርዓት ይፈጽማሉ። አላህ ስራቸውን ይቀበላቸው። ሆኖም ግን ከዚህ የተሻለ ነገር መስራት እንደምትችሉ ታውቃላችሁ። በየዓመቱ ወደ ሐጅ ከመሄድ ይልቅ ለራሳችሁና ለሌላም ሰው የበለጠ ነገር መፈጸም እንደምትችሉ አታውቁም? ኢስላም የሚያዘን አቅም ካለን በሕይወታችን አንድ ጊዜ ብቻ ሐጅ እንድናደርግ ነው። በየዓመቱ ሐጅ የምታደርጉበት ገንዘብ ካላችሁ አንድ ሙስሊም የሆነ ደካማና ረዳት የለሽ ወንድማችሁን ወይም ልጃችሁን ለምን ስፖንሰር ወይም ድጋፍ ሰጣችሁ እንዲማር አታደርጉትም? ያን ያክል ትርፍ የሆነ ገንዘብ ካላችሁ የቲምን ለምን አትረዱበትም? ወይም ደግሞ ትምህርት ቤት ከፍታችሁ ችግረኞች እንዲማሩበት ለምን አታደርጉም? ገንዘብ በእርግጥ ካላችሁ ሆስፒታል፣ የሥራ ተቋማትን ገንብታችሁ ለድሆችና ለተቸገሩ ለምን አታበረክቱም? በየዓመቱ ሐጅ በማድረግ የምናገኘው ጥቅም የለም አይባልም። ነገር ግን ከእነዚህ ከጠቀስኳቸው በጎ ምግባራት ጋር ስናነጻጽረው ያን ያክል ግምት የሚሰጠው ነገር አይደለም። እንዲያውም እውነቱን ለመናገር እዚያ ሐጅ ሄዳችሁ ሐረምን ከማጨናነቅና ሰዎችን ዘና ብለው ሐጅ እንዳያደርጉ መተፋፈግን ከመፍጠር እነዚህን ተግባራት እዚሁ ብትፈጽሙ የተሻለ ነው። በነፍስ ወከፍ ደረጃ ነገሩን ካሰብነው ማንኛውም ሰደቃ ወይም ዘካ ስንሰጥ በአካባቢያችን ያሉ ረዳት የሚፈልጉ ሰዎች በዘላቂነት ሊጠቀሙበት ይችሉ ዘንድ በተደራጀና በሚገባ በተጠና አኳኋን መሆን አለበት። እነዚህ መንግስታዊ ያልሆኑ ድርጅቶች ብዙውን ጊዜ ብልሹ የሆነ አሰራርን ሲከተሉ ይስተዋላሉ። እነርሱ ገንዘብ እንፈልጋለን፣ ገንዘብ እንፈልጋለን ይላሉ። ገንዘብና አልባሳትን ከሰበሰቡ በኋላ ወደ ተለመደው ብልሹ አሰራራቸውና አስተዳደራቸው ያመራሉ። እና እኛ ገንዘባችንን እንዴት እንደምናወጣ በጥበብ መወሰንና መከታተል አለብን። ሙስሊሞች በሚገባ አልተማሩም የሚለው አባባል ትክክል ነው። ያም ሆኖ የሙስሊሙን ኡማ የተማረ ህዝብ ቁጥር በየጊዜው እየጨመረ መሄዱን ስናይ አልሐምዱሊላህ እንላለን። ሆኖም ግን ከዚህ ኡማ ብዙ ይጠበቃል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰው ዘር በሙሉ ሲላኩ በመጀመሪያ የታዘዙት ምን እንዲያደርጉ ነው? አዎ፣ ኢቅራ ወይም አንብብ ነው የተባሉት። ስለሆነም ከማንም ህዝብ የበለጠ በትምህርትና በእውቀት ጉዳይ ላይ ቁንጮ መሆን ይገባናል። ይሁን እንጂ በተጨባጭ እየሆነ ያለው ግን እንደዚህ አይደለም። አንድ ስለ አፍሪካ አሜሪካውያን ባሮች የሰማሁት ታሪክ አለ። ከአፍሪካ ወደ አዲሱ ዓለም ወይም አሜሪካ በባርነት ተፈንግለው በተወሰዱ ሰዎች ዘንድ ትምህርት የሚባል ነገር እንዲኖር ወይም እንዲማሩ አይፈቀድላቸውም ነበር። አንድ ባሪያ ትምህርት እንዲያገኝ ማድረግ ህገወጥ ጉዳይ ነበር። እንደ ነጭ የባሪያ አሳዳሪነትህ አንድን ጥቁር ወንድ ወይም ሴት ትምህርት እንዲማር ካደረግከው ለዚህ ተግባርህ የሚጠበቅብህ ቅጣት ተደንግጓል። በዚህ ሁሉ መሃል ግን ፍሬድሪክ ዳግላስ የተባለ ጥቁር ሰው በብቸኝነት ትምህርት ሊቀስም በቅቷል። ይህ ሰው ደስ የሚል ትልቅ አስተሳሰብ የነበረው፣ ንግግር አዋቂና መንፈስን የሚያነቃቃ አንደበት የተሰጠ እንዲሁም የተዋጣለት ደራሲና ጸሐፊ ነበር። ይህ ሰው ትምህርት ሊቀስም የቻለው የአሳዳሪ ጌታው ባለቤት ሴት ልጇን ስታስተምር በዚያ አካባቢ እየተንጎራደደ በማንዣበብና ፊደላቱን ከሩቅ በመመልከት እያገጣጠመ ለማወቅ ባደረገው ጉጉትና ጥረት ነበር። ይህ ሰው እነዚህን ፊደላት ማንበብና መጻፍ ከቻለ በኋላ ምንድን ነው የተናገረው? እውቀት ያለው ሰው ከዚህ በኋላ ለባርነት ተገቢ አይደለም ነው ያለው። በአሁኑ ዘመን ሳይቀር ብዙ ሰዎች በሚያሳዝን ሁኔታ ግፍ እንዴት እንደሚፈጸምባቸው አያውቁም። እንዴት እንደሚገለሉና ጭቆና እንደሚደርስባቸው አይገነዘቡም። ምክንያቱም አያውቁማ። ሰዎች ይህን አጋጣሚ ተጠቅመው ይመዘብሯቸዋል። ወንድሞቼና እህቶቼ፣ እንደ ሙስሊም community ለትምህርት ትኩረት መስጠት አለብን። ትምህርት ውድ ነው፣ ገንዘብ ያስወጣል የምትሉ ከሆነ መሀይምነትን ሞክሩት። ያኔ መሀይምነት እጥፍ ዋጋ እንደሚያስከፍል ታያላችሁ። እናም እኔ የአንተ የወንድሜን ሐሳብ እጋራለሁ። ሁልጊዜ በችግር ከሚተበተቡ መንግስታዊ ያልሆኑ ተቋማት በእቅድ ወደሚመሩና በሳል የአስተዳደር ስርዓት ወደ ሰፈነባቸው ተቋማት ሽግግር ማድረግ ይኖርብናል። እነዚህ ተቋማት በእንዲህ አይነት ተግባራት ቢሰማሩ ይበልጥ ውጤታማ ይሆናሉ። አደራ ይህን የምናገረው ነገር እንዲገባችሁ እፈልጋለሁ። በአንድ የዓለም አካባቢ የሆነ ችግር ቢከሰት የዚያ አካል መሆን ይኖርብናል። እንዲሁም እርዳታችንን መለገስ ይገባናል። በባንግላዴሽ ያሉ ወንድሞቻችንን መርዳት አለብን። የትም ያሉ ሰዎችን ከመርዳት ወደ ኋላ ማለት የለብንም። አስታውሱ፣ እነዚህን ችግሮች በማስወገድ ዙሪያ ስንረባረብ ከዚያ በፊት ግንዛቤ ኖሮም ባይሆን እንኳ በእኛ ማህበረሰብ ውስጥ እነዚህ ችግሮች ቢከሰቱ ምን ማድረግ ይኖርብን ነበር የሚለውን በማሰብ መሆን አለበት። በእውነቱ ህንድ ውስጥ ስላለው በሙስሊሙ አካባቢ ስለሚፈጸሙ caste system ስለሚሰኘው የዘርና የጎሳ መድሎ ብዙ የማውቀው ነገር ስለሌለ የምናገረው ነገር አይኖረኝም። አንድ መናገር የምችለው ነገር ቢኖር በኢስላም ዘረኝነት ወይም የጎሳ አመለካከት ፈጽሞ ቦታ የሌላቸው መሆኑንና በህንድ ውስጥም ሆነ በሌላ ቦታ ይህ ነገር ተቀባይነት የሌለው መሆኑን ብቻ ነው።
Yes, sister.
አሰላሙ አለይኩም ወንድሜ፣ አሚና ሐሰን እባላለሁ። የማስተርስ ዲግሪዬን በጤና አስተዳደር ታታ ከተባለው ዩኒቨርሲቲ የ social science ትምህርት ክፍል አግኝቻለሁ። በቤተሰብ መካከል ስለሚከሰት ግጭት ተናግረሃል። እንደ አጋጣሚ ሆኖ እኔም የሙከራ ፕሮጀክቴን የሰራሁት በ municipal corporation ውስጥ በዚሁ በቤተሰብ መካከል በሚደርስ ግጭት ዙሪያ ነበር። በዚያ ቦታ ላይ ብዙ ብዙ ፖሊሶችና የህግ ባለሙያዎች ሲተራመሱ አስተውያለሁ። ይህ ሁኔታ የሴቶችን ችግር ከመፍታት ይልቅ የሚያወሳስብ መስሎ ይታየኛል። እባክህ በዚህ ዙሪያ የምትሰጠኝ ምክር ይኖርሃል?
Actually, this problem is in the US as well.
ይህ ችግር በዩናይትድ ስቴትስም ያለ ነው። አንዳንድ ጊዜ ሰዎች ከልባቸው ውስጥ ከሚወጣ ደግነት ተነሳስተው በእንዲህ አይነት ሁኔታ የሚገኙ ሴቶችን ለመርዳት ህግጋትን ያወጣሉ፣ እንዲሁም ድርጅቶችን ያቋቁማሉ። ወደዚህ ርዕስ ጠለቅ ብዬ ከመግባቴ በፊት ወንድሞቼና እህቶቼ አስታውሱ፣ አንድ ወንድ ሴትን በመደብደቡ አሸናፊ ሊሆን አይችልም። በተለይም ደግሞ ያቺ ሴት ባለቤቱ ከሆነች ወይም ደግሞ እናቱ፣ እህቱ ወይም ልጁ ከሆነች አሸናፊ ሊሆን አይችልም። በይበልጥም ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም ሃይማኖት ትልቅ ትኩረት የተሰጠውን ሴቶችን ለዘመናት ይኖሩበት ከነበረው ጭቆና የማላቀቅ ንቅናቄን ስናስታውስ በኢስላም ስም፣ በአላህና በመልእክተኛው ሰለላሁ ዐለይሂ ወሰለም ስም እህቶቻችንን መጨቆንና መደብደብ የለብንም። ይህ አድራጎት ፈጽሞ ተቀባይነት የለውም። በዚህ አይነቱ መልካም ያልሆነ ተግባር የተሰማራችሁ ወንዶች ካላችሁ እየጨቆናችኋቸውና እየገረፋችኋቸው ባሉት እህቶቻችንና በሌሎች እህቶቻችን ስም የምጠይቃችሁ ይህንን ድርጊታችሁን እንድታቆሙና ወደ አላህ በመጸጸት ተመልሳችሁ ራሳችሁን እንድታስተካክሉ ነው። በእኛ በሙስሊም ማህበረሰብ ውስጥም ቢሆን በእንዲህ አይነት ችግር ተወጥሮ ለሚገኙ እህቶቻችን የተመቻቸ ሁኔታ መፍጠር ያለብን ስለመሆኑ መናገር ይኖርብናል። ተመልከቱ፣ ይህቺ ሴት ከተፈታች በኋላ ወዴት ትሂድ? ብዙውን ጊዜ ሴት ልጅ ከትዳሯ ስትፈናቀል ወይም የፍቺ መራራ ዕጣ ሲያጋጥማት ማህበረሰቡ በሰብአዊ አያያዝ ተቀብሎ አይንከባከባትም፣ አይደግፋትም። ስለዚህ ያላት ምርጫ አንድም ጀሃነም ከሆነባት ትዳሯ ጋር ተጣብቃ እድሜዋን መግፋት ወይም ደግሞ ፍቺ ፈጽማ በህብረተሰቡ ኢሰብአዊ አያያዝ የመንገላታትና ከባድ ችግርን መጋፈጥ ነው። እባካችሁ ወንዶች፣ እህቶቻችን ይህን በመሰለው አስቀያሚ ሁኔታ ውስጥ እንዲወድቁ አናድርጋቸው። ይህ በእርግጥ እነርሱ ሊያጋጥማቸው የማይገባና ጥሩ ያልሆነ ሁኔታ ነው። እንዳለመታደል ሆኖ ይህን ችግር ለማስወገድ ገና ብዙ ጊዜ እንደሚያስፈልገን የታወቀ ነው። ለምሳሌ በዩኤስ አሜሪካ ይህን የተመለከቱ ህጎች አሉ። አንድ ወንድ ሚስቱን ቢደበድብና እርሷ ደግሞ ፖሊስ ከጠራች፣ ፖሊሶቹ ሲመጡ ሰውየው ህጋዊ የመኖሪያ ፈቃድ ከሌለው በቀጥታ ወደ መጣበት ሀገር ይባረራል። በዚህ አይነት ሴትየዋ ሁልጊዜም ትደበደባለች፣ አካላዊ ጉዳትም ይደርስባታል። ሆኖም ግን ፖሊስን ወይም ማንኛውንም ሰው ለእርዳታ ከጠራች ባለቤቷ ሊባረር ስለሚችል ያን ማድረጓ የበለጠ ችግር ይፈጥርባታል። ስለዚህ ምን ታድርግ ይቺ ሴት? ይህ ሁኔታ በተደጋጋሚ የሚከሰት ችግር ነው። አሁን ደግሞ በወጣው ህግ ሰውየው የመኖሪያ ፈቃድ ወይም green card ቢኖረው እንኳ ሚስቱን ከደበደበ ለፖሊስ ካመለከተች እንደ ወንጀለኛ ስለሚቆጠር ያለምንም ማወላወል ከሀገር እንዲባረር ይደረጋል። ይህን ሁኔታ እያዩ የመጡ ሴቶች ማንኛውንም አይነት ድብደባ ቢደርስባቸው እንኳ ፖሊስ መጥራታቸውን እየተዉ መጥተዋል። ስለሆነም ባሎቻቸው በዚህ አጋጣሚ በመጠቀም የበለጠ ጭቆና እያደረጉባቸው ይገኛሉ። እነዚህ ሴቶች ያሉበትን አጣብቂኝ ተመልከቱ። ፖሊስ ቢጠሩ የትዳር አጋራቸውን ሊያጡ ነው። ዝም ቢሉ ደግሞ ማብቂያ የሌለው የባል ድብደባና ጭቆና ሊቋቋሙት አይችሉም። ታዲያ ምን ይሁኑ? ይህ ሁኔታ በእኛ በሙስሊሙ ማህበረሰብ አባላትም ጭምር እየተከሰተ ያለ ችግር ነው። እባካችሁ እህቶቻችንን በእንዲህ አይነት አስቀያሚ ሁኔታ ላይ እንዲወድቁ አታድርጓቸው። ይህን ችግር ለመቅረፍ counseling ወይም የማማከር አገልግሎት ቀላል የማይባል አስተዋጽኦ ያደርጋል። በእርግጥ በህንድ ይህ የ counseling አገልግሎት ወይም የምክር አገልግሎት በምን ደረጃ ላይ እንደሚገኝ መረጃ ስለሌለኝ አላውቅም። ይሁን እንጂ እነዚህ ሁሉ መንገዶች ችግሩ ከመከሰቱ በፊት ማቃለልና መከላከል ችግሩ ከተከሰተም በኋላ ለማስወገድ ከመሞከር የተሻለ እንደሆነ ይጠቁሙናል። አላህ የበለጠውን ያውቃል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢጃዝ አህመድ እባላለሁ። ለለውጥ መነሳሳት በሚለው ርዕስ ዙሪያ እስካሁን በነገርከን መሰረት ትኩረት ልናደርግባቸው ስለሚገባን ጉዳዮች ጥሩ ግንዛቤ አስጨብጠህናል። አመሰግናለሁ። መልካም ስራን በመስራት በኩል መከተል ስለሚገባን ቅደም ተከተሎች በቂ ማብራሪያ ማግኘታችን ያረካል። የእኔ ጥያቄ ሁለት አይነት ሰዎች ቢኖሩኝና ዳዕዋ ላደርግላቸው ብፈልግ ከነዚህ ሰዎች አንዱ ሙስሊም ያልሆነ ቢሆንና ሌላው ደግሞ ሙስሊም ሆኖ ነገር ግን ብዙ መጥፎ ስራዎችን የሚሰራ ቢሆን ቅድሚያ ሊሰጠው የሚገባኝ ለየትኛው ሰው ነው?
አላህ ኸይር ጀዛህን ይክፈልህ ወንድሜ። አንዳንድ ጊዜ ነገሮች ይህኛው ወይም ያኛው ብሎ ለመከፋፈልና ለመምረጥ ያስቸግራል። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም ሆነው ቀጥተኛውን መንገድ ላይ ያልገቡትን ሰዎች ይጣሩ የነበረ ሲሆን በተመሳሳይ ሁኔታም ሙስሊም ላልሆኑትም ሰዎች መልእክቱን ያደርሱ ነበር። እዚህ ላይ ወሳኙ ጉዳይ በየትኛው በኩል ብትሰራ ነው ውጤታማ የምትሆነው የሚለው ነው። ሙስሊም ወንድምህን ስትጠራ ነው ውጤት የምታሳየው? ይህ ሰው ከገባበት መጥፎ ሁኔታ መመለሱ የሚሳካልህ ከሆነ አልሐምዱሊላህ ግፋበት። ወይም ደግሞ በሰብአዊነትህ ሙስሊም ያልሆነውን ወንድምህን ስትጣራ ውጤታማ የምትሆን ከሆነና ተቀባይነት ካገኘህ ማሻአላህ እርሱንም ወደ እስላም ጥራው። አስታውስ፣ ቅድሚያ የምትሰጠው ነገር የግድ ይህንኛው ወይም ያኛውን የሚል መሆን የለበትም። በእርግጥ ከሁለት ነገሮች የግድ አንዱን መምረጥ ካለብን ከመልካም ነገሮች ከሆነ የበለጠውን፣ ከመጥፎ ድርጊቶች ከሆነ ደግሞ የተሻለውን መጥፎ ልንመርጥ እንችላለን። ሆኖም ግን እንድትመርጥ ግዴታ የሚያወድቅብህ ከሆነ ውጤታማ የሚያደርግህን ሁኔታ የራስህን ችሎታ እየተጠቀምክ በስሜትህ ለውጥ አመጣለሁ ብለህ የምታምንበትን ግፋበት። አላህ ነው በሐቅ ሰዎችን የሚመራው። አንተ ሰበብ ብቻ ነው ልትሆን የምትችለው።
Next question from the brother.
Assalamu alaikum warahmatullahi wabarakatuh. Myself Muhammad Inamullah Khan. I am a software professional.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስሜ ሙሐመድን አብላሃን ይባላል። የ software professional ስሆን multinational company ውስጥ እሰራለሁ። የእኔ ጥያቄ ብዙሃኑ ሙስሊሞች በቤታቸው ወይም በመኖሪያ አካባቢያቸው ሲሆኑ ኢስላምን ይተገብራሉ። ሆኖም ግን ወደ ስራ ቦታቸው ሲሄዱ ሃይማኖታቸውን በተግባር ላይ ለመዋል ያፍራሉ ወይም ችላ ሲሉ ይታያሉ። ይህ መናፍቅነት ይሁን ወይም ሌላ ችግር ሊገባኝ አይችልም። የእኔ ጥያቄ ይህንን ችግር እንዴት መቋቋም ይቻላል ነው።
Where exactly is the problem and what is the solution for overcoming this? Thank you.
Jazakallah khair. I hope that
በእኔ አስተሳሰብ ይህ የመናፍቅነት ችግር አይመስለኝም። ከዚያ ይልቅ የበታችነት ስሜት ወይም inferiority complex ይመስለኛል። ይህን ስሰማ በአእምሮዬ የሚመጣው ለራስ የሚኖር ግምት ወይም self esteem issue ነው። በሌላ አባባል ሰዎች በውስጣቸው ስለ ራሳቸው የሚሰማቸው ነገር ጤነኛ አይደለም ማለት ነው።
እኛ ስንማር የምንወስደው ወርክሾፕ አለ። እርሱም self image psychology ይባላል። ይህ ማለት አንተ ራስህን እንዴት እንደምታይ የሚያጠናና የሚተነትን ትምህርት ነው። አንተ ራስህን የምታይበት ሁኔታ ሰዎች ስለ አንተ የሚኖራቸውን ግምት ይወስነዋል ማለት ነው። ስለሆነም እኛ ራሳችንን እንዴት ነው የምናየው? እኛ አቤታችን ሙስሊም በመሆናችን አልሐምዱሊላህ። ሆኖም ግን ኢስላም የትርፍ ጊዜ ስራ ወይም part time job ባለመሆኑ እቤት ስንሆን ሙስሊም፣ ሌላ ቦታ ስንሄድ ደግሞ ሌላ አይነት መሆን የለብንም። ሁልጊዜም በሁሉም ቦታ አንድ አይነት ሆነን መገኘት ነው ያለብን። ለምሳሌ በዩኤስ አሜሪካን በስራ ቦታ ላይ ስለ ፖለቲካም ሆነ ሃይማኖት እንዳንናገር ተከልክሏል። ስለሆነም ሰዎች ስለ ፖለቲካም ሆነ ስለ ሃይማኖት በመስሪያ ቤታቸው አያወሩም፣ ምክንያቱም የተከለከለ በመሆኑ። ጉዳዩ ይህን ቢመስልም ቅሉ በኢስላም መርሆዎች መኖርህን ታቆማለህ ማለት ግን አይደለም። ይህ ተቀባይነት የሌለው ነገር ነው። ሁልጊዜም ቢሆን ማስታወስ ያለብን እኛ ሁላችንም በአላህ ሱብሓነሁ ወተዓላ ሃይማኖት ልንኮራ የሚገባን መሆኑ ነው። ሁሉም ሰው በዚህ ዘመን ከተደበቀበት እየወጣ በይፋ በሚሰብክበት ዓለም እኛ ለምን እንደበቃለን? ሁሉም እየተነሳ በየአደባባዩ እኔ ይህን እፈልጋለሁ፣ ይህን እደግፋለሁ በሚልበት ዘመን እኛስ በአደባባይ ስለ ሃይማኖታችን ለምን አንናገርም? አንድ ደስ የሚል ታሪክ ላጫውታችሁ። ታሪኩ የሚገኘው ሙስተድረክ በሚባለው የሐኪም ኪታብ ውስጥ ነው። ሐኪም ኢብን ሒዛም ይህ ታሪክ በተከሰተበት ጊዜ ሙስሊም አልነበረም። በአንድ ወቅት የየመን ንጉሥ የነበረው የገናናው ዚያዛን የነበረን ካፖርት በመግዛት ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና በስጦታ አበረከተላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያን ካፖርት እንደለበሱ በጣም አማረባቸው። ሐኪም ራሱ ሲናገር ያን ካፖርት ከለበሱ በኋላ ሳያቸው እንደ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያምር ሰው አላየሁም፣ እንደ እርሳቸው በጣም ቆንጆ ፍጡር አልገጠመኝም ይላል። ቀጥሎም ሲናገር ይሁን እንጂ በሚቀጥለው ቀን ጠዋት ላይ ወደ ገበያ ሳቀና ኡሳማ ኢብን ዘይድ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጧቸውንና በአንድ ወቅት የኃያሉ ዚያዘን የነበረውን ካፖርት ለብሶ አየሁት ይላል። እዚህ ላይ የሐዲስ ምሁራን ስለ ኡሳማ ኢብን ዘይድ ረዲየላሁ ዐንሁ ሲናገሩ ኡሳማ መልኩ አስቀያሚ ነበር ይላሉ። ጥቁር ቆዳ፣ የተደፈጠጠ አፍንጫ፣ ወፍራም ከንፈሮችና የተሰረገዱ አይኖች ነበሩት። ይህ መቼም የማንንም ሰው ውበት የምንለካበት የኢስላምና የሙስሊሞች መስፈርት አይደለም። ሆኖም ግን በባህላዊና ተለምዷዊ አገላለጽ ወይም በዚህ ታሪክ ዘጋቢ እይታ ኡሳማ አስቀያሚ እንደነበረ ተጠቅሷል። ከዛም ሐኪም ኢብን ሒዛም ሲናገር ይህ በአንድ ወቅት የነቢዩ ሰለላሁ ዐለይሂ ወሰለም ባሪያ የነበረ ሰው የዘይድ ልጅ አሁን ደግሞ የዚያዘንን ካፖርት ለብሶ አየሁት ይላል። ከዚያም ሐኪም ወደ እርሱ እያየ አንተ ኡሳማ፣ አንተ ኡሳማ፣ አንተ አሁን የለበስከው በአንድ ወቅት የየመን ንጉሥ የነበረውን የኃያሉን የዚያዘንን ካፖርት እኮ ነው ይለዋል። ኡሳማ ምንድን ነው ያለው? አዝናለሁ፣ ይህ ከነቢዩ ሰለላሁ ዐለይሂ ወሰለም የተሰጠኝ ነው፣ ምንም ማድረግ አልችልም፣ አንዴ ለብሼዋለሁ አይደለም ያለው። ከዚያ ይልቅ ወደ ሐኪም ትኩር አድርጎ እያየ ኡሳማ ረዲየላሁ ዐንሁ እንዲህ በማለት ተናገረ። ወላሂ እኔ ከዚያዘን እሻላለሁ፣ ወላሂ አባቴም ከእርሱ አባት ይሻላል፣ ወላሂ እናቴም ከእርሱ እናት ትሻላለች። እኔም ሆንኩ መላ ቤተሰቤ ላኢላሃ ኢለላህ ብለናል። እርሱ ግን ላኢላሃ ኢለላህ አላለም። ልብ ብሉ፣ ሐኪም ኢብኑ ሒዛም ያኔ ገና አልሰለመም ነበር። አያችሁ፣ ስለ ማንነት መኩራት ማለት ይህ ነው። ስለ ራስ ማንነት የሚኖር ጤናማ አስተሳሰብ ይሏል ይህ ነው። ሰዎች ስለ ራሳቸው በውስጣቸው የሚሰማቸውን ጥሩ የሆነ ስሜት እንዴት እንደሚገልጹ አያችሁ። ነቢዩም ሰለላሁ ዐለይሂ ወሰለም ሙስሊሞች ስለ ራሳቸው እንዲኖራቸው የሚፈልጉት ስሜት ይህ አይነቱን ነበር። ለራስህ ተገቢ የሆነውን ግምት መስጠት ይገባሃል። ራስህን ዝቅ አታድርግ። በምንም መልኩ ራስህን አሳንሰህ አትመልከት። ይህ ማለት የኩራት መንፈስ አንጸባርቅ ማለት አይደለም። ሆኖም ግን በሙስሊምነትህ አንገትህን ቀና አድርገህ መራመድ አለብህ ለማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለምን ምርጥ አባባል እንመልከት። አላህን በቡድን የምታወሳው ከሆነ እርሱም ካንተ በተሻለ ቡድን ሆኖ ያወሳሃል። አላህን ብቻህን የምታወሳው ከሆነ እርሱ ብቻውን ሆኖ ያወሳሃል። ለምሳሌ አንድ በዘመኑ ያለ ታዋቂና ዝነኛ ሰው ደውሎ ስለ አንተ እያሰብኩ ነበር ቢልህ ምን ሊሰማህ ይችላል? አላህን ባወሳህበት በዛች ደቂቃ እርሱም አንተን የሚያወሳህ መሆኑን ማወቅህ ምንኛ የሚያስደስትን የምስራች ነው። ለራስ የሚኖረን ጤናማ ግምት ማለት ከዚህ ሌላ ከየትም አይመነጭም። አንተ አንድ ጊዜ ላኢላሃ ኢለላህ ባልክ ጊዜ አላህ የሚያወሳህ መሆኑን ማወቅህ ውስጥህን የሚያንጽህ እና የሚገነባ ታላቅ የሆነ በረከት ነው። እንዲሁም ከፍ እንድትልና ሁለመናህ እንዲያንሰራራ የሚያደርግ ተአምራዊ አብነት ነው።
ወንድሜ፣ ወደ አደባባይ ውጣ፣ ከዚያም ማንነትህን አውጅ። ይህን ስታደርግ ጠብ አታጭር፣ ባለጌና ስርዓትም የጎደለ አትሁን። በተረፈ የኢስላም አምባሳደር በመሆንህ አንጸባራቂነትና በራስ መተማመን ላንተ እንጂ ለሌላ አይደለም የተሰጠው።
May we have the next question from the sister?
Assalamu alaikum, sir. My name is Ilham.
አሰላሙ አለይኩም sir፣ ኢልሃም እባላለሁ።
On behalf of
ይህን ጥያቄ የምጠይቅህ እናቴን ወክዬ ነው።
Model mosque
አንተ የጠቀስከው አይነት ሞዴል የሆነ መስጊድ በማንኛውም የዓለም ክፍል ይገኛልን?
the world
እንደዚያ ከሆነ ምን አይነት እንቅስቃሴ የሚደረግበት መስጊድ ነው?
Functioning?
Ilham, thank you for asking the question.
በመጀመሪያ ደረጃ ኢልሃም፣ እናትሽን ወክለሽ ይህን ጥያቄ ስላቀረብሽልኝ አመሰግንሻለሁ። እንዲህ አይነት መስጊዶች መኖር እንዳለባቸው ስናነሳ በተለየ ሀገር፣ ልዩ በሆነ state ወይም ክፍለ ሀገር ውስጥ ስለሚገኝ መስጊድ ማውራታችን አይደለም። እኛ እያነሳን ያለነው መስጊዶች መያዝ ስለሚገባቸው አጠቃላይ ገጽታና በውስጣቸው መካሄድ ስላለባቸው የተለያዩ ተግባራት ነው። በማንኛውም የዓለም ክፍል የሚገኝ መስጊድ ይህን የመሰለ ገጽታ እንዲኖረው ነው የምንፈልገው። እነዚህን የጠቀስናቸውን የተለያዩ ተግባራትን በመስጊዶቻችን ውስጥ የማድረግና ያለማድረግ ጉዳይ ነው ወሳኙ ነገር። እንዲህ አይነት መስጊዶች አሉ ወይ ለተባለው አዎ አሉ ነው መልሱ። ለምሳሌ በዩኤስ አሜሪካን ይህን በመሳሰሉና በጣም በሚያስደስት ሁኔታ ብዙ አይነት ተግባራትን በውስጣቸው የሚካሄድባቸው መስጊዶች እንዳሉ ልነግራችሁ እችላለሁ። እነዚያ መስጊዶች ሙስሊሞች እርስ በርሳቸው የሚቀራረቡባቸው ቦታዎች ናቸው። ሙስሊሙ ማህበረሰብ በውስጡ የተከሰቱ ችግሮችን የሚፈታባቸው፣ የሙስሊሙ ማንነት ወይም identity በሚገባ የሚያገኝባቸው ቦታዎች ናቸው መስጊዶቹ። መስጊዶቹ ብዙውን ጊዜ ከዙሁር ጀምሮ እስከ ኢሻ ድረስ ክፍት ሆነው በሰዎች እንደተሞሉ ይውላሉ። ልጆችም የቤት ስራዎቻቸውን ለመስራት ወደ መስጊዶች ይመጣሉ። የኮምፒውተር እውቀትን ላላወቁ የማስተማር ፕሮግራሞችም ይካሄዳሉ። እንዲሁም ከተለያዩ ሀገራት ለመጡ ስደተኞች እንግሊዝኛን እንደ ሁለተኛ ቋንቋ ለሚማሩ በነጻ ትምህርት ይሰጣቸዋል። በብዙ አይነት ሙያ የሰለጠኑ የሙስሊሙ community አባላት ይመጣሉ። ለምሳሌ ዶክተሮች አሉ። የታመሙና የመታከም አቅም የሌላቸው ወይም የሕክምና ኢንሹራንስ ያልገቡ ወንድሞቻችንና እህቶቻችን ከዶክተሮች ጋር አገናኝተን እንዲረዷቸው እናደርጋለን። አልሐምዱሊላህ፣ እነዚህን ተግባራት በመስጊዶቻችን ውስጥ እየተከናወኑ ይገኛሉ። ዋናው ነገር በመስጊዳችን ውስጥ ከእነዚህ ከተጠቀሱት ነገሮች ውስጥ ቢያንስ የተወሰኑት እንዲጀመሩ ማድረግ ላይ ነው። ወላሂ ትልቁ ነገር ማን ነው ይህን ለማድረግ ኃላፊነቱን የሚወስደው ሳይሆን ማን ነው ይህን ለመፈጸም ከልብ የሚነሳሳው የሚለው ነው። አንድ ምሳሌ ላጫውታችሁ። በአንድ ወቅት የሆነ ምሁር ሰው በአንድ አካባቢ ትምህርት ሊሰጥ ይሄዳል። እርሱ ትምህርቱን ሲያቀርብ የተገኙ ሰዎች በጣም ትንሽ ነበሩ። ይህን ጉዳይ ያቀናበሩት አስተባባሪዎቹ በሁኔታው በጣም ተበሳጩ። ብዙ ከለፋንና ይህን ያህል ገንዘብ ካፈሰስን በኋላ እፍኝ የማይሞሉ ሰዎች ብቻ ናቸው የተገኙት በማለት ሲማረሩ የሰማቸው ያ ምሁር በጣም በሳል ሰው ስለነበር አዘጋጆቹን እንዲህ አላቸው፣ ሰዎች ሆይ፣ በቁጥራችሁ ማነስ ተስፋ አትቁረጡ። እኛ ማየት ያለብን በሰዎች መካከል ያሉንን ታማኞች ሳይሆን በእነሱ ውስጥ ያለውን እምነት ነው። ተመልከቱ፣ ለውጥን አብዛኛው ሰው እንዲመጣ ስለፈለገው ብቻ አይመጣም። ለውጥ ምንጊዜም የሚመጣው በ community ውስጥ ለለውጥ የተነሳሱ ጥቂት ሰዎች ሲኖሩ ነው። ማንኛውም አይነት ለውጥ አብዮት ወይም ደግሞ ማህበራዊ ለውጥ ሊሆን ይችላል። የፈለገውን አይነት ለውጥ ይሁን ሊመጣ የሚችለው ለዚያ ለውጥ ልባዊ እምነት ያላቸውና ቁርጠኛ የሆኑ ጥቂት ሰዎች ካሉ ብቻ ነው። ኢስላም የተጀመረው በእነማን ነው? ከሴቶች ኸዲጃ፣ ከወጣቶች አሊ፣ ከታላላቆቹ ሰዎች አቡበከር እንዲሁም ቢላል የተባለ ባሪያ። እነዚህ ነበሩ የኢስላም ጠንሳሾች። እነዚህ ነበሩ የኢስላም የመጀመሪያዎቹ ልጆች። ኢስላም ከዚያ በኋላ ህንድን፣ ኢንዶኔዥያን፣ አፍሪካን እና መላውን ዓለም ያዳረሰው ከነዚህ ትንሽ ቁጥር ከነበራቸው ሆኖም ግን የዓላማ ጽናትን ካነገቡ ሰዎች ተነስቶ ነው። እንግዲህ እንዲህ አይነት መስጊዶች እንዲኖሯችሁ ከፈለጋችሁ የተወሰኑ እንቅስቃሴዎችን ጀምሩባቸው። ከዛም አድማሳችሁን እያሰፋችሁ ትመጣላችሁ። አላህ የበለጠውን ያውቃል።
አሰላሙ አለይኩም። እኔ መሐመድ አብዱረሺድ እባላለሁ። የመጣሁት ካልካታ ከተባለው ከተማ ነው። እኔ አሁን የማነሳው በትዳር ላይ እያሉ ችግር ስለሚገጥማቸው እህቶቻችን ነው። እኔ ባለሁበት አካባቢ ካልካታ ውስጥ ወጣት ሴቶች እንዲህ ያለ ችግር ሲገጥማቸው ተቀብለን ችግራቸውን ለመፍታት የምንሞክርበት መዋቅር በመስጊድ አደራጅተናል። እንዲህ አይነት መልካም ተሞክሮዎችን ለሌሎች ቢጠቀሙበት ጥሩ ነው እላለሁ። እኛ ችግር በተፈጠረባቸው ትዳሮች ውስጥ ያሉትን ሴቶች ሁኔታ እያጠናን ከባሎቻቸው ጋር መለያየት ያለባቸውን በስርዓት እንዲለያዩ፣ እርቅ ሊፈጥሩ የሚችሉበትን ደግሞ የምክር አገልግሎት እየሰጠን እንገኛለን። አመሰግናለሁ።
አጎት ለሰጡን አስተያየት አላህ ኸይር ጀዛውን ይክፈሎት። እውነቱን ለመናገር እንደዚህ አይነት የሚያነቃቁ ዜናዎችን መስማት ሁልጊዜም ያስደስታል። እርሳቸው እንዳሉት በካልካታ community የጀመሯቸው አንዳንድ እንቅስቃሴዎች እንዳሉ ተናግረዋል። ይህን ስንሰማ አልሐምዱሊላህ እንላለን። እኛ ከእናንተ community የምንማራቸውና ለእኛ community የሚጠቅሙን ተሞክሮዎች ይኖራሉ። መሳጅዶቻችን ስግደት ተግባር ብቻ የምናውላቸው መሆን የለባቸውም። አሁን ለምሳሌ በዚህ ስብሰባ ያለን ሰዎች የት ነው የምንሰግደው? ከዚህ አዳራሽ ውጪ ነው የምንሰግደው። ንጹህና ደረቅ የሆነ ቦታ እስከሆነ ድረስ የትም ቢሆን መስገድ እንችላለን። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምድር በሙሉ ለእኔ ንጹህና መስገጃ ተደርጋልኛለች ብለዋል። እውነቱን ለመናገር የትም ብንሄድ ለመስገድ እስከፈለግን ድረስ የግድ መስጊድ አያስፈልገንም። ሆኖም ግን የመስጊድ መኖር በዋናነት ያስፈለገው የሙስሊሙ community አንድ ላይ ተሰባስቦ ችግሮቹን ለመፍታት እንዲችል ነው። እነዚህ ችግሮች ቤተሰባዊ ሊሆኑ ይችላሉ። ስለ ትዳርና ፍቺ መነጋገር ይቻላል። ቤተሰባዊ ብጥብጥን አስመልክቶ ውይይት ይካሄዳል። ገንዘብንና ትምህርትን የሚመለከቱ አጀንዳዎች ሊነሱ ይችላሉ። ማንኛውም ነገር ቢነሳ የሚፈለገው ነገር ሰዎች ወደ መስጊድ መጥተው ወደ አላህ ቤት መጥቼ ችግሬ የቱንም ያህል ቢገዝፍ መፍትሄ ሳላገኝ አልመለስም እንዲሉ፣ ወይም ሌላው ቢቀር ችግሬን የሚያዳምጡ ጆሮዎችን አገኛለሁ፣ እዚያ ቦታ እኔን ወደ ትክክለኛው መንገድ ሊያመላክቱኝ የሚችሉ ወንድሞችና እህቶች አሉ እንዲሉ ጭምር ነው። ወንድሞቼ፣ ወላሂ መስጊድ ማለት እንዲህ አይነት ያማረ ተቋም ነው። መስጊድ በእርግጥም ታላቅና በውስጡ ብዙ አይነት ተአምራዊ ክንዋኔዎች የሚፈጸሙበት ተቋም ነው። አንድ በአፍሪካ የተከሰተን ጉዳይ እናንሳ። በዚያ አህጉር በኤችአይቪ ዙሪያ የሚደረጉ ብዙ አይነት እንቅስቃሴዎች አሉ። ከነዚህ መካከል አንዱ በኡጋንዳ የሚደረገው ጸረ ኤድስ ንቅናቄ ነው። ይህ ንቅናቄ በዋናነት በሰዎች ዘንድ ስለ በሽታው ምንነት ግንዛቤ የማስጨበጥን ተጓዳኝ ስራዎችን ያካትታል። በዛች ሀገር የነበሩ የአንድ ይህን መሰል ስራ የሚሰራ ቡድን አባላት ካርታ ነበራቸው። ያንን ካርታ ዘርግተው ሲመለከቱ በአንድ ክልል ውስጥ የነበራቸው ክሊኒኮች ሶስት ብቻ እንደነበሩ አስተዋሉ። አንዱ ክሊኒክ ከሌላኛው የ2 ቀን የእግር ጉዞ ያክል ርቀት ነበረው። ሌላኛው ክሊኒክ ደግሞ ከሁለቱም የሚርቀው በ2 ቀን የመኪና ጉዞ ያክል ነበር። ከዚያ በኋላ ሰዎች እነዚህን ክሊኒኮች ብቻ ተጠቅመን ምን አይነት አመርቂ ስራ ልንሰራ እንችላለን በማለት ተወያዩ። ስለዚህ ምን ተሻለን ተባባሉ። ከእነርሱ አንዱ በዚያ ካርታ የሚታዩትን በክልል ውስጥ የሚገኙ መሳጅዶችን በሙሉ ምልክት አደረገባቸው። እነዚህ መስጊዶች በቁጥር 200 ያህል ነበሩ። ከዚያም ሁኔታውን ከተወያዩበት በኋላ አሁን የህንፃ ችግሮች በሙሉ ተቃለዋል። እነዚህን 200 የሚሆኑ መሳጅዶች ከእንግዲህ እንደ ክሊኒክ ልንጠቀምባቸው እንችላለን ብለው ወሰኑ። ይህን ስራ ለማሳለጥ ተጨማሪ ግንባታ ወይም መዋዕለ ንዋይ ወዘተ አያስፈልግም። እነዚያ መሳጅዶች ብዙውን ጊዜ በተለይም ደግሞ ከፈጅር እስከ ዝሁር ድረስ ባዶ ሆነው ነው የሚቆዩት። በዚያ መሰረት እነዚያ መሳጅዶች ውስጥ አስፈላጊውን ቁሳቁስ በማሟላት ሰዎች እንዲመጡና የምክር አገልግሎት፣ ምርመራ፣ መድኃኒት መውሰድ ወዘተ እንዲያገኙ ተደረገ። ስለዚህም እያልን ያለነው መሳጅዶቻችንን የተለያዩ ግልጋሎቶች እንዲሰጡና ፈርጀ ብዙ እንቅስቃሴ የሚካሄድባቸው ተቋማት እንዲሆኑ እናብቃቸው ነው። በተለይም ደግሞ በቤተሰብ መካከል የሚከሰት ግጭትን በተመለከተ መሳጅዶቻችን ጥልቅ ሚና መጫወት ይችላሉ። ለምሳሌ አንድ እህት በባሏ ተደበደበች እንበል። በዛ ከተማ ቤተሰቦቿ የሉ፣ የሴት ጓደኛ ወይ የምትቀርባቸው ሙስሊም እህቶችም የላትም። ምክንያቱም ያን እንድታደርግ ባለቤቷ አይፈቅድላትም ነበር እንበል። ታዲያ ይህች እህታችን የት ትግባ? እርሱ ቀንና ማታ ሳይል ይቀጠቅጣታል። ወዴት ትሂድ? ወዴትስ ትሽሽ? ወደ መስጊድ መምጣትና ኢማሙን ማነጋገር ትችላለች። በመስጊድ ውስጥ ይህን የመሳሰሉ ጉዳዮችን የሚመለከቱ ሴቶች ኮሚቴዎች ተዋቅረዋል። ስለዚህም ወንድሞቼና እህቶቼ መሳጅዶቻችን ይህን ሁሉ ተግባር ይፈጸምባቸው ዘንድ እናብቃቸው። አላህ የበለጠውን ያውቃል።
Allahu a'lam, Allah knows best.
Maybe we have the next question from the brother.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አዘም እባላለሁ። በሙያዬ electromechanical engineer ነኝ። አልሐምዱሊላህ። ከጥያቄ የተወሰነው ክፍል በሌላ ወንድሜ ተጠይቆ መልስ ሰጥተህበታል። የማነሳው የቀረ ነገር ቢኖር በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ስለነበሩ ተጨማሪ የመስጊድ ግልጋሎቶች የምትነግረን ካለ እንድትገልጽልን ነው። አላህ ኸይር ጀዛህን ይክፈልህ።
አላህ ኸይር ጀዛን ይክፈልህ ወንድሜ። ብዙ አሉ እንጂ። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ጦርነት ባደረጉባቸው አውደ ግንባሮች የቆሰሉ ጀግኖች የሚያገግሙት በመስጊድ ውስጥ ነበር። ለአብነት ያክል ሰዓድ ኢብኑ ሙዓዝ ረዲየላሁ አንሁ ቆስለው በነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ በተኙበት ሰዎች እየመጡ ይጠይቋቸው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እስር ቤት ስላልነበራቸው የጦር ምርኮኞችን የሚያስቀምጧቸው በመስጊድ ውስጥ ነበር። ለምሳሌ ሱማም ኢብኑ ዑሳል የተባለውን ሰው የጦር ምርኮኛ በማድረግ ለ3 ቀናት አስረውት ነበር። እዚያ እያለም ሰዎች ምግብ እያመጡለት ተመግበዋል። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ አይነት በእስር የሚያቆዩቸው ሰዎች ሰብአዊ መብታቸውን ጠብቀው እንክብካቤ በማድረግና በመልካም አያያዝ ነበር የሚያስቀምጧቸው። በኢድ ቀን ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም መስጊድ በዓሉን ለማክበርና ለመደሰት እንደ መድረክነት ያገለግል ነበረ። ከእነዚህ ቀናት በአንዱ እንዲያውም የምእመናን እናት አይሻ ረዲየላሁ አንሁ መጥታ ይህን ትዕይንት መመልከት እችላለሁ በማለት ፍቃድ ከጠየቀቻቸው በኋላ አገጯን በትከሻቸው ላይ አስደግፋ የኢድ በዓል አከባበርን እንደተመለከተች ተወስቷል። በነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ወጣቶች ይሰበሰቡ ነበር። አብዱላህ ኢብን መስዑድ ሲናገሩ መስጊድ ውስጥ ወጣቶች ቁጭ ብለን ስለ ወጣትነታችንና ስለሚያሳድርብን ስሜት ስንጫወት ነቢዩ ሰለላሁ ዐለይሂ ወሰለም መጡና የሁላችንንም አይን በማየት ብቻ ስለምን እናወራ እንደነበረ ደረሱበት። ከዚያም ታዋቂውንና እናንተ ወጣቶች ሆይ አቅም ካላችሁ አግቡ፣ ካልቻላችሁም ደግሞ ጹሙ የሚለውን ሐዲሳቸውን ተናገሩ። ይህ የሚያሳየው ወጣቶች በነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ እንደሚሰባሰቡና ሕይወታቸውን በሚመለከቱ ጉዳዮች ዙሪያም ውይይት ያደርጉ እንደነበረ ነው።
እንግዲህ ዋናውና ሊያሳስበን የሚገባው ነጥብ በመሳጅዶቻችን ውስጥ ወጣቶች ይሰባሰባሉን የሚለው መሆን አለበት። ልጆችስ እንደ ልባቸው ወጣ ገባ ይላሉ? በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ህፃናትና ልጆች በመስጊድ ውስጥ ይጫወቱ ወይም ገባ ወጣ ይሉና እንደ ልባቸው የሆኑ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ኹጥባ ሊያደርጉ ሚንበር ላይ ሲወጡ ሁሉ ይዘዋቸው ይወጡ ነበር። ሶላት ሲሰግዱ በትከሻቸው ላይ ያስቀምጧቸውና ይሰግዳሉ። ስለዚህ የነቢዩ መስጊድ የህፃናትና የልጆች ቤት ነበር ማለት ይቻላል። የነቢዩ ሰለላሁ ዐለይሂ ወሰለም መስጊድ አስተዳዳሪና በሚቆሽሽም ጊዜ በየጊዜው ታጸዳ የነበረችው ሴት ነበረች። ወንድሞቼ፣ በሚንበር ላይ ሆኖ ኹጥባ የማድረግን ሐሳብ ለመጀመሪያ ጊዜ ያቀረበችው አንድ ሴት እንደነበረች ታውቃላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም መሬት ላይ ቆመው ኹጥባ ሲያደርጉ ከኋላ ሆኖ የሚሰግዱ ሴቶች ሊያዩዋቸው ስለማይችሉ በሆነ ከፍ ያለ ቦታ ላይ ቢቆሙ የተሻለ እንደሆነ በመናገር ሚንበር ጥቅም ላይ እንዲውል ያደረገችው አንድ ሴት ነበረች። በዚህ አይነት ሁላችንም ልብ ልንለው የሚገባን ነገር በነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ሁሉም ሰው የራሱ ድርሻ የነበረው መሆኑን ነው። የታመመውም ሆነ ጤነኛው፣ ወጣቱም ሆነ ሽማግሌው፣ ወንዱም ሆነ ሴቱ፣ ሀብታምም ሆነ ድሃው በዚያ መስጊድ ውስጥ ተቀባይነት ነበረው። የመጨረሻው የዛ መስጊድ ግልጋሎት ያው እንደሚታወቀው ለመስገጃ ቦታነት መዋሉ ነው።
So I hope, inshallah, that was
ይበልጥ እንዲብራራልኝ የሚፈልገው ነገር አለ። ይኸውም አንዳንድ ሰዎች በመስጊድ ውስጥ ዓለማዊ ጉዳዮችን ማከናወን፣ ስለ ዓለማዊ ነገሮች ማውራት አይቻልም ይላሉ። ይህ እንዴት ይታያል?
ውሸት ነው። ይህ አባባል ፈጽሞ ውሸት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የንግድና ዓለማዊ ጉዳዮችን ሁሉ በመስጊድ ውስጥ ይነጋገሩ ነበር። እንዲያውም ስለ ንግድና ተዛማጅ ጉዳዮች ያስተምሩ ነበር። ታዲያ ይህ ዓለማዊ ጉዳይ አይደለም? ሰዎች ሲጋቡ ኒካ በመስጊድ ውስጥ ይታሰርና አንዳንድ ስነ ስርዓቶችም ይከናወኑ ነበር። ታዲያ ይህ ዓለማዊ ጉዳይ አይደለም እንዴ? በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም በመስጊዳቸው ውስጥ የተለያዩ ሀገራት ልዑካንን እየተቀበሉ ስምምነቶችን ይፈራረሙ ነበር። ይህም ዓለማዊ ጉዳይ እንደሆነ የታወቀ ነው። ዋናው ነገር ሰዎች በመስጊድ ውስጥ ጋጠ ወጥና ስርዓት አልበኛ እንዳይሆኑ ነው የሚፈለገው። በተረፈ ግን መስጊድ ዓለማዊና መንፈሳዊ ጉዳዮች የሚከናወኑበት ራሱን የቻለ ተቋም መሆኑ መታወቅ አለበት።
የማይሰረቅ የማይወረስ ሀብት እውቀት ብቻ ነው። ቢኮሎስ ኑር አካዳሚ ተማሪዎችን በተጨባጭ እውቀትና በስነ ምግባር አስታጥቆ ውጤታማ የሚያደርግ ምርጥ ትምህርት ቤት ቢኮሎስ ኑር አካዳሚ። የልጆች አእምሮ በንጹህ ወረቀት ይመሰላል፣ የሰጡትን ሁሉ ይቀበላልና። የልጆችን ነገር ጠንቅቀው በሚያውቁ መምህራን፣ ጥራት ባላቸው የትምህርት መርጃ መሳሪያዎች የተሟላ ቢኮሎስ ኑር አካዳሚ በዓለም አቀፍ ደረጃ ውጤታማነቱ በተረጋገጠው የሞንተሶሪ system ተማሪዎችን ሳይጨነቁ በእውቀትና በግብረገብ አንጾ ውጤታማ የሚያደርግ ትምህርት ቤት ቢኮሎስ ኑር አካዳሚ። በተሟላ ቤተ መጻሕፍትና በኮምፒውተር የተደራጀ ትምህርት ቤት ቢኮሎስ ኑር አካዳሚ ለተማሪዎቻችን ከቀለም ትምህርት እስከ ስነ ምግባር፣ ከአካል ብቃት እስከ ጤና ሁለገብ ክትትልና የተሟላ እንክብካቤ ስለምናደርግላቸው ለውጤታማነው ጥርጥር የለንም። ቢኮሎስ ኑር አካዳሚ በአጭር ጊዜ ውስጥ ከፍተኛ ዝናን ያተረፈ ትምህርት ቤት። ቢኮሎስ ኑር አካዳሚ የነገ ሀገር መሪዎችን፣ ሐኪሞችን፣ መሐንዲሶችን፣ ሳይንቲስቶችንና ባለሙያዎችን እንደምናፈራም እንተማመናለን። ለልጆቹ የማይነጠቅ የማይሰረቅ ሀብት ያውርሷቸው። ቢኮሎስ ኑር አካዳሚ ከጀማሪ እስከ ስድስተኛ ክፍል ድረስ ያስተምራል። ለአስተማማኝ እውቀት መሰረት ቢኮሎስ ኑር አካዳሚ መማርን እናስተምራለን። ቢኮሎስ ኑር አካዳሚ አድራሻ ከ3 ቁጥር ማዞሪያ ከኦሊቪያ ማደያ ገባ ብሎ ለልጆቹ ደህንነት አስተማማኝ ስፍራ ላይ እንገኛለን። ቢኮሎስ ኑር አካዳሚ።